ብፁዕ አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋሽንግተን ዲሲና አካባቢዋ ሀገረ ስብከት ሊቀ ጳጳስ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን ወዳችሁ እዚህ ቦታ የተሰበሰባችሁ ምእመናን እንደምን ዋላችሁ? ይችን እድል ቃሉን ለመስማት እንድንጠቀም የፈቀደልን እግዚአብሔር ክብር ምስጋና ለእርሱ ይሁን። የዛሬው ትምህርታችን በትንቢተ ዕንባቆም በምዕራፍ 3 ከቁጥር 17 እስከ 19 ያለውን ቃል መሰረት ያደርጋል። የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳ በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል። የትምህርታችን ርዕስ ምንም እንኳን የሚል ነው። ነቢዩ ዕንባቆም ከክርስቶስ ልደት በፊት በ605 ዓመት አካባቢ የተነሳ ነቢይ ነው። ከነ ሕዝቅኤል፣ ከነ ኤርምያስ፣ ከነ ዳንኤል ጋራ በአንድ ወቅት ነበረ። ዕንባቆም ማለት በዕብራይስጥ ቋንቋ የሚያቅፍ፣ የሚደግፍ ማለት ነው። በዘመኑ ሕዝቡን በማጽናናት፣ በማስተማር፣ ቅኝ ገዝተዋቸው የነበሩት ክፉዎቹ ነገስታት እንደሚወጡ ትንቢት በመናገር ሕዝቡን በሃይማኖት በተስፋ ያቀፈ ሰው ስለሆነ እግዚአብሔር አውቆ አስቀድሞ በእናትና በአባቱ አንደበት ዕንባቆም የሚል ስም አውጥተውለታል። ነቢዩ ዕንባቆም በእስራኤላውያን ትውፊት መሰረት ኤልሳዕ በቤቷ አድሮ በመጽሐፈ ነገሥት ካልዕ በምዕራፍ 4 ላይ በዛ በቤቷ ውስጥም እሱን በማገልገሏ የተነሳ በአርምሞ፣ በታዛዥነት፣ በትህትናዋ ምክንያት እግዚአብሔር ልጅ የሰጣት አንዲት እናት አለች። የተጸውዖ ስሟን መጽሐፍ ቅዱስ አይነግረንም። በሀገሯና በምግባሯ ግን በሱነምም አንዲት ታላቅ ሴት ነበረች ብሎ ይጠራታል። በመጽሐፍ ቅዱስ ሊቃውንት አጠራር ሱናማዊቱ ሴት እየተባለች ትጠራለች። ኤልሳ አንድ ዓመት ሙሉ በቅንነት ይሄ ጎደለ ሳትል ሳትመረር ምንጣፍ እያነጠፈች፣ አልጋ እያዘጋጀች፣ ምግብ እየሰራች፣ ጠላ እየጠመቀች፣ መምጫ መግቢያውን ተከትላ በደንብ በማገልገሏ የተነሳ እሷ ሳትጠይቀው የሚያስፈልገትን አውቆ ልጅ የሰጣት እናት ናት። ልጇ በመሃል ላይ አባቱን ተከትሎ ላጨዳ በወጣበት ጊዜ ቢሞትባት እንኳ ተስፋ ሳትቆርጥ ወደ ኤልሳ ዘንድ ሄዳ ኤልሳ ወደ ቤቷ መጥቶ 7 ጊዜ እየሰገደ ተነስቶ ልጇን ከሞት ያስነሳላት ሴት ናት። ዕንባቆም የዚች እናት ልጅ መሆኑን የአይሁድ ሊቃውንት ይናገራሉ። ዕንባቆም ሌላም በመጽሐፍ ቅዱስ የሚታወስበት ነገር አለው። ነቢዩ ዳንኤልን የፋርስ ነገስታት ወደ አንበሶች ጉድጓድ በጣሉት ጊዜ በዳሪዮስ ዘመን ዳንኤል ምን ይበላል? እንዲያውም እሱ ምግብ ከመብላቱ በፊት አንበሶቹ ዳንኤልን ይበሉታል ብለው ተስፋ ባደረጉ ጊዜ እግዚአብሔር ነቢዩ ዕንባቆምን ልኮ በመልአከ እግዚአብሔር አማካኝነት ዳንኤልን በአንበሶች ጉድጓድ እንዲመግበው አድርጓል። ይሄ ታሪኩ ነቢዩ ዕንባቆምን ከነቢዩ ዳንኤል ጋር የሚያገናኘው ታሪክ ነው። ዕንባቆም የነበረበት ዘመን እስራኤል የፈረሰችበት ጊዜ ነው። ከተሞቿ ፈርሰው፣ ቤተ መቅደሱ ፈርሶ፣ ካህናቱም ፈልሰው፣ ሕዝቡ በሙሉ ጥርግ ብሎ ባቢሎን የገባበት ጊዜ ነው። አምልኮ እግዚአብሔር ቀርቶ አምልኮ ጣዖት የሰፋበት ጊዜ ነው። እግዚአብሔርን ማሰብ፣ ስለ እግዚአብሔርም ማሰብ ታሪክ ሆኖ የቀረበት ጊዜ ነው። እስራኤል ደግማ አትነሳም፣ የእግዚአብሔር ቤተ መቅደስ በድጋሚ አይሰራም፣ የእግዚአብሔር አምልኮ በእስራኤል ላይ አይስፋፋም ብሎ ብዙዎች ተስፋ የቆረጡበት ጊዜ ላይ ነው። ቀና ቢሉ መሪዎቻቸው ዝቅ ቢሉ ሕዝቦቻቸው ተያይዘው አንድ ላይ የጠፉበት ጊዜ ነው። እስራኤል ፍጹም በኢኮኖሚውም፣ በፖለቲካው፣ በሃይማኖቱ፣ በባህሉም፣ በሁሉም ነገር የተቀየረችበትና ባቢሎን ባቢሎን ትሸት የነበረችበት ጊዜ ነው። የዳዊት የሶሎሞን ጥበብና ሃይማኖት ተረስቶ ፍጹም ተቀይራ የባቢሎን ፍልስፍናና አምልኮ ጣዖት እስራኤልን ወርሷት ነበረ። በዚያ ጊዜ የተነሳ ነብይ ነው። በዚህ የተነሳ ሰዎች በመከራ ጊዜ የሚገጥሟቸውን ሶስት ከባባድ ጥያቄዎች የሚባሉትን ጠይቋል ነብዩ ዕንባቆም። የመጀመሪያው ጥያቄው ነብዩ ትንቢቱን ሲጀምር በምዕራፍ 1 ላይ የጠየቀው ጥያቄ ነው። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው ነው ያለው። ስጮህ እስራኤል ፈርሳ ህዝቡ በሙሉ ጠፍቶ ለምን እንደዚህ ታደርጋለህ ብዬ ስጮህ ለምን አትሰማም? እስከ መቼ ነው የማትሰማው? ይሄ ሁልጊዜ በሀገር ላይ በቤተ ክርስቲያን ላይ በአጠቃላይ በትውልድ ላይ ተስፋ ሲቆረጥ ይሄ ጥያቄ ይመጣል። እግዚአብሔር ለምንድን ነው እስከ መቼ ነው የማይሰማው? ይቺ ቤተክርስቲያን እየለመነችው ነው። መናፍቃን እንዲህ ሲበረቱ፣ አክራሪ እስላሞች እንዲህ ሲበረቱ፣ ገዳማቷ ሁልጊዜ ስለ ረሃብ ብቻ ሲወራባቸው፣ አድባራቷ ጧፍና ዕጣን ስለማጣት ብቻ ሲወራባቸው፣ ስለ አባቶቻችን የምንሰማው ነገር ሁሉ ገድልና ታምራት መሆኑ ቀርቶ እንደ ፖለቲከኞቹ እንደዚህ ተጣሉ፣ ተደባደቡ፣ በር ተሰበረ፣ እንደዚህ ሆነ የሚባል ነገር ሲሰማ፣ መናፍቃኑ ይሄን ያህል ድምጻቸው እየጎላ ሲመጣ፣ ገድሉ፣ ድርሳናቱ፣ ቅዳሴያቱ እየተሰደቡ እግዚአብሔር የአባቶቻችንን ጩኸት የማይሰማው እስከ መቼ ነው ይላል ህዝቡ። ዛሬም ይሄን ጥያቄ ይጠይቃል። አገር ሲጠፋ ሰው ተስፋ ሲቆርጥ ቀና ብሎ ዝቅ ብሎ የሚያየው ነገር ሲያጣ ይሄን ጥያቄ መጠየቅ ከጥንት ጀምሮ ያለ ነው። እስከ መቼ ነው እግዚአብሔር የማይሰማው? እውነት አለ? የአምላክ እስራኤል አለ? ራሄል ይሄን ጥያቄ ጠይቃ ነበረ። ህዝቡ ግብጽ ገብቶ 430 ዓመት ተቀጥቅጦ ፈርዖን እንደ ሰም አቅልጦ እንደ ገል ቀጥቅጦ በኃያል ቀንበር ሲገዛቸውና የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ የረሳቸው መስሏቸው ጭራሽ አምላክ እንደሌላቸው ጠባቂ ታዳጊ እንደሌላቸው ህዝቦች ተጥለው መውለድ፣ መብላት፣ መጠጣት፣ የወለዱትን ማሳደግ፣ በክብር መሞት፣ የሞተውን በክብር መቅበር ታሪክ ሆኖ እንደ ጥንት የሚተረክበት ዘመን ላይ ሲደርሱና ራሄል ሁለት ልጆቿን ረግጣ እንድትገላቸው ሲነገራት በሰማይ የእስራኤል አምላክ የለም ነው ያለችው። የለም የእስራኤል አምላክ በሰማይ የለም። የሁሉ ነገር ሲፈጸም እንደው የለም እንደ እግዚአብሔር የሚባለው አብርሃም የነገረን ይስሐቅ ያዕቆብ የነገረን ነገር ውሸት ነው ማለት ነው። የለም ባይኖር ነው እንጂ እንደዛ እንደወሎ ገበሬ ግፉ ሲበዛ ረሃቡም ሲበዛ እንደውም ያየው ነገር ሁሉ አላስደስተው ሲል አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል አለ። ሁለቱም ነገር ግራ አጋብቶት ማለት ነው። አለ እንዳይል የሁሉ ግፍ ሲፈጸም ፍርድ የለም፣ ደግሞ የለም እንዳይል ሲመሽ ሲነጋ ደግሞ ያየዋል። አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል አለ። ራሔል ይሄን ጥያቄ ነበር የጠየቀችው። እውነት በሰማይ አለ የእስራኤል አምላክ? ሁሉ ሲሆን ነገር እያየ ዝም የሚል አለ? ዛሬም እናቶቻችንና አባቶቻችን ይሄን ጥያቄ ይጠይቃሉ። አለ ቤተክርስቲያን እንዲህ ሲቃጠል ዝም የሚል እግዚአብሔር አለ? ቢኖር ነው ባይኖር ነው እንደዚህ የሚያደርገው? የሁሉ ነገር ስንሰማ ዝም የሚል ታሪክ ይለውጣል ብለው ነግረውን ነበር አባቶቻችን። ክፉዎችን ይቀጣል ብለው ነግረውን ነበር። ደግ ዘመን ያመጣል፣ የአንድ ላም ወተት የአንድ በሬ እሸት የሚያጠግብበትን ዘመን ያመጣል ብለው ነግረውን ነበር። ይህ ዘመን ያልመጣው እግዚአብሔር ባይኖር ነው። ይሄ ጥያቄ መምጣቱ ነውር አይደለም። ሰው ይህን ጥያቄ የሚያመጣው ሃይማኖት ሳይኖረው ሲቀር አይደለም። ተስፋ የሚቆርጥበት የሚያየው ነገር፣ ሰው በጠባዩ የሚያየው ነገር ይፈልጋል። እግዚአብሔር አምልኳችንን ሁሉ ዝም ብሎ በስውር ብቻ አድርጉት አላለም። የሚያየው ነገር እስራኤል ከግብጽ የወጡት ሙሴን እያዩ ነው። እግዚአብሔር እኔ ያለሁላችሁ ዝም ብላችሁ ውጡ ቢላችሁ አይወጡ። የማያዩትን ነገር እንዴት አድርገው ይውጡ? 40 ቀን እንኳን ሙሴ ተራራ ላይ ወጥቶ ቢሰወርባቸው ወዲያውኑ አምልኳቸውን የቀየሩት። የሚያዩት ነገር ነው ያጡት። ሰው የሚያየው አይከን ይፈልጋል፣ የሚከተለው። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም ክርስቶስን ምሰሉ እኮ አላለም። ይህን አላለንም። ይሄ ለሰው ልጅ ከባድ እንደሆነ ያውቀዋል። ስለዚህ ምንድን ነው ያለው? እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ነው ያለው። እኔ ማደርገውን ይኸው እንዴት እንደምጸልይ አያችሁ። ጸሎቴን እግዚአብሔር ሰምቶ ምን እንደሚያደርግ አያችሁ። እስከ ሶስተኛው ሰማይ ድረስ መነጠቄን አያችሁ። ሰው ሊሰማው የማይገባውን ነገር መስማቴን አያችሁ። እግዚአብሔር እንዴት አድርጎ ከክፉ መንገድ እንደመለሰኝ አያችሁ አይደለም? በቃ እኔን ምሰሉ፣ ክርስቶስን ምሰሉ ቢል እንዴት አድርገን አውቀነው እንመስለዋለን ነበር የሚባለው። ከባድ ነው ለሰው። የሚያየው ነገር ይፈልጋል፣ የሚከተለው ነገር ይፈልጋል። አቡነ ተክለ ሃይማኖት እኮ 120 ደቀ መዛሙርትን አፍርተው ነው መላ ኢትዮጵያን ሐዲስ ሐዋርያ እስኪባሉ ድረስ በወንጌል ያጥለቀለቋል። እነዛ ሰዎች አቡነ ተክለ ሃይማኖትን አይተው ነው የተከተሉት። እግዚአብሔር እሳቸውን ሲሰባ አይተዋል። ታምር ሲፈጽም አይተዋል። ጸሎት ምን ያህል እንደሚሰማ በትምህርት አይደለም እነዛ ሰዎች ያመኑት፣ አይተው ነው። የጻድቅ ሰው ጸሎት በስራዋ ኃያል ታደርጋለች የሚለውን ተምረው አይደለም ና ብለው ዛፉን ነቅለው ሲያስመጡት አይተዋል። በቃ ያዩት እግዚአብሔርን አይደለም፣ በአቡነ ተክለ ሃይማኖት በኩል ነው እግዚአብሔርን ያዩት። አሁን እኛ በማን በኩል ነው የሆነው ጥያቄው። በሰባኪያኑ በኩል እንዳናየው አላሳየን አለ። ማናችንም ልናሳያችሁ ፈቃደኛ አልሆንም። በአባቶች በኩል ማየት አልቻለም። በባህታውያን በኩል ማየት አልቻለም። በዘማሪያን በኩል ማየት አልቻለም። በካህናት በኩል ማየት አልቻለም። በሽማግሌዎች በኩል ማየት አልቻለም ሰው። ስለዚህ አቤቱ ጸሎታችን የማትሰማ መሸ ለኪዳን ነጋ ለቁርባን እያለች ሌሊት ሰዓታቱን ቀን ማህሌቱን የቀን የሌሊት ብላ ሳታቋርጥ የምትጸልየውን ጸሎት ይቺ ቤተክርስቲያን የማትሰማው እስከ መቼ ነው? ይሄ የራሔል ጥያቄ ነው። የለም እግዚአብሔር በሰማይ ሁሉ ሲፈጸም እያየ ዝም የሚልበት ምክንያት ምንድን ነው? ይሄን ጥያቄ ጠይቋል። ይሄን ብቻ አይደለም፣ ሁለተኛ ሌላም ጥያቄ ጠይቋል። በደልን ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድ ድል ነስቶ አይወጣም፣ ኃጢአተኛ ጻድቅን ይከባልና። ስለዚህ ፍርድ ጠማማና ሆኗል። ፍርድ ተጣሞ ኃጢአተኞች አሸንፈው ስታይ ለምን ዝም ትላለህ? ለምን ዝም አልክ? ኃጢአተኞች እንደዚህ በርትተው፣ ክፉ የሚሰሩ ሰዎች እንደዚህ አቅም አግኝተው ጻድቁን ሲገሉት እያየህ ዝም ለምን ትላለህ? አቤቱ የተቀደሰ አምላኬ ሆይ አንተ ከዘላለም ጀምሮ አልነበርክምን? ከጥንት ጀምሮ አንተ አልነበርህም እንዴ? አንዳንድ ሰዎች የድሮ እግዚአብሔርና የዛሬው እግዚአብሔር ተቀይሯል ይላሉ። ተስፋ መቁረጥ እንዲህ ያለ ጥያቄ ያመጣል። ድሮ አባቶቻችን እኮ ምህላ ሲያደርጉ ወዲያው ነበረ ዝናቡ የሚዘንብላቸው ሲባል ሰምተዋል። አሁን ሊሆን ስላልቻለ በእነሱ ዘመን እንዴ እግዚአብሔር ተቀይሯል ይላሉ። ይሄ ዕንባቆምም ይሄን ጥያቄ ጠይቆ ነበር። አንተ ከዘላለም ጀምሮ አልነበርክም? እንዴ አሁን ያለው አምላክ ከዘላለም ጀምሮ በእነ አብርሃም ጊዜ እቤቱ ድረስ የመጣኸው አንተ አይደለህም? ሰይጣን ወደ አብርሃም ቤት አትሂዱ ብሎ ቢከለክል አንተ ራስህ የመጣኸው አይደለህም ወይ? ይስሐቅን ሊያርደው ሲነሳ በግ የሰጠኸው አንተ አይደለህም? ሎጥን እንዳይጠፋ ያወጣኸው፣ ኖህን በመርከብ ያወጣኸው አንተ አይደለህም ወይ? አሁን ያለኸው አንተ አይደለህም ወይስ ሌላ ነው? አልነበርክም? ይህ ጥያቄ ይጠየቃል። ይህ ዛሬም የሚጠየቅ ጥያቄ ነው። የአባቶቻችን አምላክ የምንለው የተክለ ሃይማኖት፣ የገብረ መንፈስ ቅዱስ፣ የክርስቶስ ሰምራ አምላክ የምንለው አይደለም እንዴ? አሁን ያለው ከነሱ ጋር የሰራው አይደለም እንዴ? አባቶቻችን አድዋ ዘመቻ ሲወጡ አብሯቸው የተዋጋው እስከ አፍንጫው ዘመናዊ ትጥቅ የታጠቀውን ወታደር በ9 ሰዓታት ውስጥ ድምጥማጡን እንዲያጠፉት ያደረጋቸው አምላክ ይሄ አይደለም? ይሄ አሁን ያለው አይደለም? ከኛ ጋር አይደለም እንዴ? ዳዊቱን ሲደግሙት፣ ውዳሴ ማርያምን ሲደግሙት አንድ ክንድ ከስንዝር ወደ ላይ ከፍ ብለው በአየር ላይ እንዲሄዱ ያደረጋቸው አምላክ ይሄ አይደለም? ይሄ አይደለም ወይ? እና አባ ጊዮርጊስ ተአምር ያሰራ ሰዓታትን የተቀበለ ይሄ አምላክ አይደለም? ይሄ ከመጀመሪያው የነበረው አይደለም? ይሄ ሰው ተስፋ ሲቆርጥ የሚያመጣው ጥያቄ በአካባቢው የሚያየው ነገር በሙሉ ሃይማኖቱን የሚያበረታለት መሆን ሲያቅተው እምነቱን የሚያጸናለት አይዞህ መንገድ ያስኬዳል ይላሉ እናቶቻችን። ሰው ምንም ድጋፍ ባያገኝ መንገድ ላይ ብቻውን ሲሄድ አንድ ሰው ከኋላ መጥቶ አይዞህ ደርሰሃል እኮ ሲለው እሺ እሺ ብሎ ደከም ብሎት የነበረው ሰው ፈጠን ብሎ ይሄዳል። ሰው ነዋ። ቅዱስ ያዕቆብ በመልእክቱ መጨረሻ ላይ ኤልያስም እንደኛ ሰው ነበረ ይላል። ያ ሰማይን የለጎመው በእሳት ሰረገላ የተነጠቀው ኤልያስ ሰው ነበረ። ስለዚህ እንደ ሰው ይደክማል ማለት ነው። ሰው ምን ብርቱ ቢሆን፣ ምን በሃይማኖቱ የጸና ቢሆን፣ ምን የተማረ ቢሆን ሰው ነው። ምንም ቢሆን ሰው ነው። ክርስቲያን የሆነው ሰው ከሆነ በኋላ ነው እንጂ ከክርስትና በኋላ አይደለም ሰው የመጣው። ሰው ሆነን ከዚያ ክርስቲያን ነው። ሰው የመሆን ጉዳይ ውስጣችን አለ። ሰው ምንጊዜም የሚያየው ነገር ይፈልጋል። ለዚህ እኮ ነው በሀገራችን በምትሃትና በአስማት በተንኮል እንደ ሰይጣን አሰራር ታምር እናደርጋለን የሚሉ ሰዎች ሲመጡ እናጠምቃለን እንዲህ እንላለን የሚሉ ሰው ግር ብሎ የሚሄደው አንዳንድ ጊዜ አይፈርድበትም። በገድል በድርሳን ሰምቷል። እንዲህ አባቶቹ እንዲህ እንዳደረጉ ቅዱሳን እንዲህ ሲያደርጉ እንደነበረ ሰምቷል። አሁን የሚያየው ነገር እሱ እየመሰለው ነው አሁን የሚከተለው። ወዶ አይደለም፣ ሰው ይፈልጋል። ሊያየው የሚችል ልቡ የሚረካበት፣ ልቡ የሚረካበት። አቡነ ሽኖዳ በአንድ ትምህርታቸው ላይ በአንድ ወቅት ይላሉ፣ በመርከብ ስንሄድ ኃይለኛ ማዕበል ተነሳና የመርከቡ ካፒቴን መርከቧ ልትፈርስ ትችላለች፣ ስለዚህ ራሳችሁን አዘጋጁ፣ ሰውነታችሁ ላይ ይሄ አደጋ ጊዜ የሚታሰር አለ ዋኝቶ የሚወጣ እሱን እሰሩ፣ ምናልባትም መርከቧ ከተበታተነች እያንዳንዳችሁ ከመርከቡ አንዳንድ ክፍል ያዙና እላዩ ላይ ለመቀመጥ ሞክሩ የአደጋ ጊዜ ሰዎች እስኪመጡላችሁ ድረስ ብሎ ተናገረ። እና በአካባቢው የነበረው ሰዎች በሙሉ ተጨነቅን ይላሉ። እና ወዲያውኑ እኔ ከጭንቀት የተነሳ ዝም ብዬ የማውቀው ሰው ፍለጋ ስዞር አንድ ቅዱስ ሰው እዚያ መርከብ መሃል አየሁ ይላል። በቃ ይህ መርከብ አይሰብርም ብዬ ቆምኩ። ከዚያ መጣ ካፒቴን፣ ለምን አትለብስም? የአደጋ ጊዜ እንትን መልበስ አለብህ። አይ እኔ አልለብስም። አንድ ቅዱስ ሰው እዚህ መሃል አለ፣ እግዚአብሔር በእሱ ምክንያት እኛን አያጠፋንም አልኩት። እንዳሉትም መርከቡ ሳይናወጽ ማዕበሉ ያ ሁሉ እየመጣ ወደቡ ላይ ደረስን። እንዲህ እንዲህ ሲናወጽ የምናየው ማለት እኮ ነው። አይ እግዚአብሔርማ ስለ እገሌ ሲል ይምረናል። እግዚአብሔርማ እነገሌ እያሉ እንዲህ አያደርገንም፣ እግዚአብሔርማ እንዲህ የመሰሉ እናት እያሉ እንዲህ አያደርገንም የሚል ተስፋ ሰው በጠባዩ ይፈልጋል። ያለበለዚያ ይሄን ጥያቄ ይጠይቃል። አንተ ከዛ ዓለም ጀምሮ የነበርከው አምላክ አይደለህምን? አንተ ከመጀመሪያው የነበርከው አይደለህምን? ዓይኖችህ ክፉ እንዳያዩ ንጹሐን ናቸው፣ ጠማማነትን ትመለከት ዘንድ አትችልም። አታላዮችንስ ለምን ትመለከታለህ? ኃጢአተኛውስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ሶስተኛው ጥያቄ ይሄ ነው። ኃጢአተኛው ጻድቁን ሲውጠው ለምን ዝም ትላለህ? ለምን ዛሬ እኮ አንዳንድ ጊዜ ስታዩት እውነት እውነት እንደው እውነት በድምጽ ብልጫ የሚወሰን ቢሆን በጭራሽ እውነት ድምጽ አታገኝም። ሲበረታ የምታዩት ኃጢአት ነው። ሲያሸንፍ የምታዩት ኃጢአት ነው። ሰዎች እውነተኛውን መንገድ የተከተሉ ሰዎች እድሜያቸው አጭር ነው፣ ደጋፊም የላቸውም፣ በርታ ሚልም የላቸውም፣ አዛኝም የላቸውም። ክፉ መንገድ የሚከተሉ ሰዎች ደጋፊያቸው ብዙ ነው፣ እድላቸው ብዙ ነው፣ አቅማቸው ትልቅ ነው። ብዙውም ሰው ከእውነት ይልቅ ያኛውን መንገድ ለመከተል በጣም ዝግጁ ነው። ዓለምም ምቹ ናት፣ ፈተናውም የለባቸው። እና ሰው ይህን ጥያቄ ይጠይቃል። እነዚህ ሰዎች ትክክል ካልሆኑ፣ እግዚአብሔር ከነርሱ ጋር ካልሆነ በስተቀር እንዴት እንደዚህ ሊሰሩ ይችላሉ? እግዚአብሔር አብሯቸው ካልሆነ በስተቀር ይሄን እንዴት ሊያገኙት ይችላሉ? እንዴት ሊሆን ይችላል? ምክንያቱም በመጽሐፍ ቅዱስ እግዚአብሔር አብሯቸው የሆኑ ሰዎች ናቸው ይሄን ስራ የሚሰሩትና እንዴት ሊሆን ይችላል? ጠማማው ቀናውን ኃጢአተኛውን ጻድቁን ሲውጠው ለምን ዝም ትላለህ? አንተ ከጻድቁ ጋር ነኝ ብለሃል፣ የሚያከብሩኝን አከብራለሁ ብለሃል። ግን እንዲህ አድርጋ ቤተ ክርስቲያን ይህን ሁሉ ነገር ስትሆን እያየ ኃጢአተኛው መጥቶ ሲበረታ እያየ ጻድቁን ሲውጠው እያየ እንዴት ዝም ትላለህ? እስቲ ምን ሰማውን ዝም ብላችሁ አስተውሉት። በየዌብሳይቱ የምናነበውን በየጋዜጣውም አገር ቤት ስንደውል የምንሰማው ነገር በሙሉ ጤነኛ አይደለም፣ ጤነኛ አይደለም። እግዚአብሔር በተአምራትና በገድል መጽሐፍት እንደምናየው በተአምረ ማርያም እኮ ኮማ የተባለች ዛፍ በእመቤታችን በዓል ጊዜ አንድ ሰው ሲቆርጥ በመገኘቱ ምክንያት ደጋግመው የአካባቢው ሰዎች ዛሬ እመቤታችን በዓል ነው፣ ለምን ዛፍ ትቆርጣለህ ብለው ነግረውት እምቢ በማለቱ እሱ አደጋ ደርሶበት የተቆረጠችው ዛፍ ተነስታ ቆማ የነዚህ ሰዎች ሃይማኖት ስትመሰክር ታያላችሁ። ዛሬ አይደለም ዛፍ የሚቆርጡ ሰዎች፣ ቤተክርስቲያን የሚያፈርሱ ሰዎች ምንም አይሆኑ እንዴ! ለምንድን ነው አይደለም ዛፍ የሚቆርጡ ሰዎች ሙዳየ ምጽዋት ገልብጠው የሚበሉ ሰዎች ምንም አይሆኑ። እንደው የተሻለ ቤት ይኖራቸዋል፣ የተሻለ መኪና ይኖራቸዋል፣ የተሻለ እድገት ይኖራቸዋል። በእድገት ላይ እድገት፣ በብልጽግና ላይ ብልጽግና ያገኛሉ። እንዴ ታዲያ ይሄ ከአባቶቻችን ጋር የነበረው እግዚአብሔር አይደለም? እዚያው አይደል እንዴ ስራው ሲሰራ እያየ ለምን ዝም ይላል? በደቅሲዮስ ወንበር ላይ እመቤታችን ለቅዱስ ደቅሲዮስ በሰጠችው ወንበር ላይ አንድ ሌላ ሰው ይሄ እመቤታችን የሰጠችው ወንበር ነው፣ አትቀመጥበት፣ የእሱንም ልብስ አትልበስ ብለው ቢነግሩት እምቢ ብሎ እንዴ እኔም እንደሱ ነኝ ብሎ ሄደና ተቀመጠ። ይሄ ሰው ከወንበሩ ወድቆ ነው የሞተው። ይሄን በመጽሐፍት እናነባለን። ዛሬ በአባቶቻችን በቅዱሳን ወንበር በጣም ብዙ ግፍ የሚፈጽሙ ሰዎች ይቀመጣሉ። ያ ወንበር የት ሄደ? ወይስ ወንበሩ ተቀየረ? ይሄን ነው እኮ ያዕቆብ የጠየቀው ጥያቄ። ግፈኞች ኃጥአን ጻድቃንን ሲውጧቸው ለምን ዝም ትላለህ? ለምንድን ነው ዝም የምትለው? ለምን ይሄን ሁሉ እያየህ ለምን ተአምርህን አታሳይም? የአብርሃም አምላክ የይስሐቅ አምላክ የምንልህ ታዲያ ምንድን ነው? የእኛ መጸለይ እና የእነሱ አለመጸለይ መሀል ልዩነቱ ምንድን ነው? እጠይቃለሁ። አሁን አንዳንድ ሰዎች እንዴ እኛ ጸሎት እንጸልያለን፣ የማይጸልዩ ምዕራባውያን አሉ። ቻይና ብንሄድ፣ ህንድ ብንሄድ፣ ጃፓን ብንሄድ ይሄኛ የምንጸልየው ጸሎት የሚጸልይ የለም። አሜሪካ ብንሄድ ግን በጥጋብ የሚኖሩት እነሱ ናቸው። ድርቅ የሚባል አያጋጥማቸውም። ጦርነት የሚባል የለባቸው። ሰላም ነው። እንዲያውም ተርፏቸው ለኛ ይረዳሉ። እኛ ደግሞ ከጧት እስከ ማታ እንጸልያለን፣ ግን አንዳች ነገር ጠብ አይልም። ታዲያ ምንድን ነው ይሄ? እግዚአብሔር አይደለም እንዴ? ምንድን ነው ጥቅሙ ታዲያ? የመጸለይ ጥቅሙ ምንድን ነው ታዲያ? ምንድን ነው የሚያደርግልን? እንደነሱ እንሁን። እነዚህ ሰዎች ወንድ ለወንድ የሚያጋቡ ሴት ለሴት የሚያጋቡ ሰዎች ናቸው። እነሱ ሀገር ጥጋብ ነው። እኛ ደግሞ በአንዲት ሚስት ቆርቦ የሚኖር ህዝብ ነው። እኛ ሀገር ረሃብ ነው። ስለዚህ እንደነሱ እንሁን። ድንግል ማርያምን ክደው፣ ቅዱሳን መላእክትን ክደው፣ መጽሐፍ ቅዱስንም እርግፍ አድርገው ትተው የምታዩት ነው። አብያተ ክርስቲያኖቻቸውን ሽጠው የሚኖሩ ሰዎች ናቸው። ግን ጥጋብ ነው እነሱ ጋር። መሪዎቻቸው በሰላም ነው የሚቀያየሩት። በሃይማኖታቸው በኩል እኛ የምንሰማው መከራ የለም። እኛ ጋር ለምንድን ነው ታዲያ እንደነሱ ነው? ኃጢአት እንዲህ ሲሰለጥን እያየ እግዚአብሔር ለምን ዝም ትላለህ? ስለዚህ አንተ የምትወደው የማይጸልየውን ነው ማለት ነው። የማይጸልየውን ነው ማለት ነው። አንተ የምትወደው በጎ የማያደርገውን ነው ማለት ነው። ጽድቅ የማይሰራውን ነው ማለት ነው። ይሄ ነው የዕንባቆም ጥያቄ። ይሄ ህዝብ እንዲህ ተስፋ ሲቆርጥ የሚያቀርበው ጥያቄ ምንድን ነው? ለምንድን ነው እንደዚህ የምትለው? ሰዎችን እንደ ባህር ዓሣዎች አለቃም እንደሌላቸው ተንቀሳቃሾች ለምን ታደርጋቸዋለህ? ሁሉን በመቃጥን ያወጣል፣ በመረቡ ይይዛቸዋል፣ በአሽክላ ውስጥ ያከማቻቸዋል። ስለዚህ ደስ እያለው እልል ይላል፣ እድል ፈንታው በእነርሱ ሰብታለችና መብሉም በዝቷል። ስለዚህ ለመረቡ ይሰዋል፣ ለአሽክላውም ያጥናል። ስለዚህ መረቡን ይጥላልን? ኃጢአት እንዲህ መረቡን ጥሎ ሁሉን ሲወስድ ለምን ዝም ትላለህ? የለህም ማለት ነው። ዕንባቆም ይሄን ከባድ ሶስት ጥያቄ የጠየቀ ነብይ ነው። በዘመኑ ግን መልስ አላገኘም። ይህን መልስ ያገኘው ከ600 ዓመታት በኋላ ነው። እግዚአብሔር ለኛ ይህንን መልስ ከ600 ዓመታት በኋላ እንደማይሰጥ ተስፋ አደርጋለሁ። ለዚህ ነው በመጨረሻ ሁሉ ነገር አይቶ አካባቢውን ቃኝቶ በመከራ ጊዜ የነበረ ነቢይ፣ በመከራ ጊዜ የሚኖር ነቢይ ሶስት ፈተናዎች ያጋጥሙታል። አንደኛ የሚያስተምረው ትምህርት በተአምራት የታገዘ ስለማይሆንለት ሰዎች አያምኑትም። አንተ እንደዚህ ትላለህ፣ ነገሬም እንደዚህ ይላሉ። እውነት መሆኑን በምን እናውቃለን? አንተ አባቶቻችን እንዲህ ያደረጉ ትላለህ፣ እግዚአብሔር ከአባቶቻችን ጋር እንዲሰራ ትላለህ። ግን አሁን የምናየው ለምን ታዲያ እግዚአብሔር አሁን አይሰራም?
ብለው ስለሚጠይቁት ምንም ምንም አይነት ፍሬ ለማፍራት ይከብደዋል። ሁለተኛ የሚያስተምረው ትምህርትና የሚሆነው ነገር ስለሚለያይ፣ እሱ የሚያስተምረው ትምህርት አለ፣ የሚሆነው ነገር ግን በተገላቢጦሽ ስለሚሆንበት እሱም ይፈተናል። እውነት እኔ የምሰራው ነገር ትክክል ነው? ማደርገው ነገር እንደው ትክክል ነው እንዴ? እንደው መስመሩ ትክክል ነው ብሎ እሱ ራሱ እስከ መጠራጠር ይደርሳል። አንዳንድ ጊዜ ለምን የሚያደርገውና እየሆነ ያለው ነገር ስለሚጋጭበት ህዝቡን አምጥቶ ወዴት እንደሚያደርሰው። አንዳንድ ጊዜ እዚህ ሀገር የሚያስተምሩ መምህራን በዚህ ያሳዝኑኛል። ህዝቡን ያመጣሉ። ለመናፍቃን መልስ ሰጥተው፣ ለሙስሊሞችም መልስ ሰጥተው፣ ዓለማውያን ፈላስፎች ለሚያነሷቸው መልስ ይሰጡና ህዝቡን ና ወደ ቤት ግባ፣ ህዝቤ ሆይ ና ወደ ቤት ግባ፣ ንስሐ ግቡ፣ ስጋው ደግሞ ተቀበሉ፣ ወደ ቤታችሁ ግቡ፣ ወደ እናት ቤተክርስቲያን ኑ፣ ወደዚህ ኑ ብለው በሙሉ ሰብስበው ወደ ቤተክርስቲያን ያመጡታል። ችግሩ ይሄን መንጋ ከነዚህ መናፍቃንና ከሃዲያን መንጋ ጋር ነቅሎ ማምጣት አይደለም ከባዱ የሚሆነው፣ በቤቱ ማጽናት ነው ከባድ የሚሆንባቸው። እዚህ ሲመጣ ሰው ያ በትምህርት የተማረውን በኮርስ የወሰደውን በመጽሐፍ ያነበባትን ቤተክርስቲያን አያገኛትም። ያ በመጽሐፍ ያነበበው መምህራኑ የነገሩትን ንስሐ እኮ ማለት እንዲህ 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 ነው ብለው ይነግሩትና መጥቶ ንስሐ ሲገባ ግን የሚደነግጥበት ነገር ያጋጥመዋል። ቤተክርስቲያን እኮ ይሄን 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 የምታገኝባት ናት ተብሎ ይመጣና መጥቶ የሚያከብራቸው ሰዎች ወርደው የሚያደንቃቸው ሰዎች ላልተው ሲያገኛቸው ምን ነው ባላወቅኩ የሚሉ ሰዎች እኮ አሉ። ምን ነው እንደው ቤተክርስቲያን ውስጥ ቀርቤ ባላወቅኩ ኑሮ፣ ምን ነው እንደው በዱሩ በዛው በሩቁ ሁኜ ገብርኤል አምላኬ ነው ጊዮርጊስም ከሶስቱ ስላሴ አንዱ ነው እንዳልኩ በቀረው የሚሉ እኮ ምእመናን አሉ። ምንም እንደው ባላወቅኩ ዝም ብዬ እዛው እንደ እናቶቼ እንደው በሩቁ አሜን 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 አንተ ሚካኤል ማረኝ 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 ብዬ በሄድኩ ኑሮ የሚሉ እኮ አሉ። መጥተው የሚያዩት ነገር የሚያስደነግጣቸው ስለሚሆን፣ የማይጠብቁት ነገር ስለሚሆን፣ እኛን እንደሚጠብቁን ስለማያገኙን፣ ከእግዚአብሔር ጋር ስለማናገናኛቸው፣ እግዚአብሔርን ፈልገው ይመጡና እግዚአብሔር ጋር አናገናኛቸው። መጥምቀ መለኮት ቅዱስ ዮሐንስ በሄኖም ሸለቆ እየሰበከ ያመጣቸውን ሰዎች ከክርስቶስ ጋር ነው ያገናኛቸው። መጨረሻ ከክርስቶስ ጋር ነው ያገናኛቸው። ኑ እኔ ዝቅ ዝቅ ልል እሱ ከፍ ከፍ ሊል የሚገባው አለ። እኔ መንገድ ጠራጊ ነኝ፣ መንገዱ ይመጣል። እኔ የብርሃን መንገድ ጠራጊ ነኝ፣ ብርሃኑ ይመጣላችኋል እያለ ነገራቸውና ሲመጣ እነሆ የዓለምን ኃጢአት የሚያስተሰርይ እግዚአብሔር በግ ይሄውላችሁ፣ እኔ ዝቅ ዝቅ ልል እሱ ከፍ ከፍ ሊል ይገባል አላልኳችሁም? የጫማውን ጠፍር ልፈታለት የማልችለው ይመጣል አላልኳችሁም? ይኸው መጣ። በቃኝ፣ እኔ ስራ እዚህ ድረስ ነው፣ ሂዱ ወደ እርሱ አላቸው። ከክርስቶስ ደቀ መዛሙርት መካከል ጥቂቶቹ የዮሐንስ ደቀ መዛሙርት የነበሩት ናቸው። ሄዱ እሱን ተከትለውት። እንዲያውም አንዳንዶቹ እንዴ መምህራችን ዮሐንስ ይሄን ያህል ደክሞ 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 ካስተማረን በኋላ እንዴት ክርስቶስን እንከተላለን እሱን ጥለነው ብለው ተቆጥተው እንዴ መጡና እንዴ አንተ ያ የተናገርክለት ኢየሱስ ክርስቶስ እኮ ታምር ያደርጋል፣ ድውይ ይፈውሳል፣ ዓይነ ስውር ያበራል፣ ጎባጣ ያቀናል። እውነት ይሄ መሲህ የተባለው እሱ ነው ወይስ ሌላ ነው አሉት። ሂዱና ጠይቁት። እንዴ እኛን ማን ብለን እንጠይቀዋለን? በእኔ ስም ጠይቁት። ዮሐንስ ይመጣል የተባልከው አንተ ነህ ወይስ ሌላ ነው ብሏል በሉና በእኔ ስም ጠይቁት አላቸው። ሄዱ፣ ጠየቁት። አዎ ዕውራን ያሉ፣ ጎባጦች ይቀናሉ፣ ድውያን ይፈወሳሉ ብላችሁ ንገሩት። አንተ እንዲህ ነበር ትንቢት የተናገርኩላችሁ ንገሩት። ይኸው በቃ እሱ ነው ማለት ነው። ሂዱ። እኛ ግን የት ነው ያስቀረናችሁ? በየአዳራሹ ያስቀረናችሁ፣ በየቤታችን ያስቀረናችሁ። የኛ ፍትፍት ፈትፋቾች አድርገን ነው ያስቀረናችሁ። የኛ ደጋፊዎች ቲፎዞዎች አድርገን ነው ያስቀረናችሁ። እንደ አርሴናልና እንደ ማንቸስተር የኛ ደጋፊ ልትሆኑ ነው ያደረግናችሁ። ከእግዚአብሔር ጋር አይደለም ያገናኘናችሁ፣ ወደ እሱ አይደለም የወሰድናችሁ። እንድታዩት አላደረግናችሁ፣ እንድታገኙት አላደረግናችሁ። የኛ ዓላማ እናንተን ከእግዚአብሔር ጋር ማገናኘት ነበር እንጂ በእኛ ዙሪያ ማሰለፍ ፋን መሰብሰብ አልነበረም። ይሄ ነው የህዝቡ ጥያቄ፣ ሊመለስለት ያልቻለው ጥያቄ። መምጣት መጣ አይደለም ዛሬ እንደናንተ ትንሽ የቤተክርስቲያን ጠባይ የቀመሰ ሰው ይቅርና ትናንትና ዱርዬ ናቸው የምንላቸው ሰንሰለት ታጥቀው ጎመድ ይዘው ሳንጃ ወድረው ይኖሩ የነበሩ ህዝቡ ገና ከሩቅ ሲያቸው ኧረ መጡ መጡ ብሎ የሚንቀጠቀጥላቸውን ሰዎች እኮ እግዚአብሔር ያለማንም ስብከት በቅዱሳን ጸሎት አምጥቶ አንበርክኮ አስፓልት በኦሞ አሳጥቦ ቄጤማ አስጎዝጉዞ ታቦት እንዲያከብሩ አድርጓቸው። የማንም ስብከት አይደለም ያመጣቸው። እነዚህ ሰዎች አመጣ። እነዚህ ሰዎች መምጣት አልከበዳቸውም። ሰንሰለታቸውን ወረወሩት። ያ ተቆጣጥሮ የነበረውን ጸጉራቸውን ፈቱ። እነዛ ዱርዬዎች ናቸው ተብሎ ጡንቻማ ጡንቻማ የነበሩት ወጣቶች ተንበረከኩ፣ በኦሞ አጠቡ። ታቦቱን ማንም ባላከበረው ሁኔታ አከበሩ። ከባዱ ነገር ንስሐ መግባት አልነበረም ለእነዚህ የከበዳቸው። ሲመጡ ግን ማንን ያገኙ? ጭቅጭቅ ጠበቃቸው፣ ንትርክ ጠበቃቸው፣ ግርግር ጠበቃቸው። ስለ አባቶቻቸው የሚሰሙት፣ ስለ ቤተ ክህነቱ የሚሰሙት፣ ስለ ሌሎች ነቻችን የሚሰሙት። አሁን ገሌ የሚባለው ሰባኪ ከገሌ ጋር ተጣላ፣ ገሌ የምትባለው ዘማሪ ከገሌ ጋር ተጣለች፣ የነገሌ ቡድን የነገሌ ቡድን የሚል ሰሙ። ለእነዚህ ልጆች አሁን ይሄ ምንድን ነው የሚሆንላቸው? ምንድን ነው የሚያተርፉት? ምኑን ያውቁታል? አሁን እነሱ ሕፃን ልጅ አባትና እናቱ ሲጣሉ ያለቅሳል እንጂ አባት ይሁን ትክክለኛ እናት ይሁን ትክክል በምን ያውቀዋል? እሱ ለሱ አባቱ አባቱ ነው፣ እናቱ እናቱ ናት። ምናልባት እናቱ ትሆናለች ትክክል፣ ወይ አባቱ ይሆናል ትክክል። ለሱ ግን ጠባቸውን ባያይ ነው የሚወደው። በቃ የሚፈልገው ተፋቅረው ተቃቅፈው ማየት፣ ሲጎራረሱ ማየት፣ ሁለቱም እሱን ሲያቅፉት ማየት ነው የሚፈልገው። እነዚህ ሰዎች ሕፃናት ናቸው፣ የሚፈልጉት ይሄንን ነበረ። ግን ይሄን አላገኙትም። ይሄን አላገኙትም። ይሄን ማን ይስጣቸው? ይሄ የት ሂደው ይስሙት? ይሄ በመጽሐፍ የተጻፈ ነው፣ ግን እንዴት አድርገው ያገኙት? ዛሬ ብዙዎች መምህራን ይሄ እዚህ ፈተና አለባቸው። ብዙዎች አባቶች በዚህ ይፈተናሉ፣ ያመጣሉ፣ ይታገላሉ፣ ሰማዕትነት ይከፍላሉ። ስማቸውን፣ ክብራቸውን፣ ዝናቸውን፣ ገንዘባቸውን ሰውተው ለቤተክርስቲያን መንጋውን ያመጣሉ። ከዚያስ ከባዱ ጥያቄ ከዚህ በኋላ ያለው ጥያቄ ነው። ከዚያስ ማን የያዝላቸው? እናቶች ምንድን ነው የምታደርጉት? እናንተ ታግላችሁ ሌሊት ቀስቅሳችሁ እያባበላችሁ እንዲህ ብታደርግ እንዲህ አደርግልሃለሁ እያላችሁ ሕፃናት ልጆቻችሁን ይዛችሁ እኮ ትመጣላችሁ ቤተክርስቲያን። አልከበዳችሁም እኮ አቅፎ በጋሪ እየገፉ ማምጣቱ አልከበደ። ከመጡ በኋላ ማን ያስተምራቸው እነዚህ ልጆች? ማን የቤተ ክርስቲያን ያደርጋቸው? ከባዱ ጥያቄ እኮ ይሄ ነው። ስለዚህ ሕፃናቱ ነው የመጡት ልጆች 15 16 ዓመት ሲሆናቸው ጥለውን ይሄዳሉ። አላዘጋጀንላቸው ማለት ነው። እሱ የሚሆን አንድን የአንድ ዓመት ልጅ ቀይ ወጥና አልጫ ሰርቶ በልብላ እንደማለት እኮ እንዴት ይሆናል? ይሄ ልጅ አልበላም ብሎ ምግብ ፍለጋ ቢሄድ ይፈረድበታል? እኛ ምግብ ስላዘጋጀን ይበላል ማለት ነው። ለሱ ቢሆን መቼ አዘጋጀን? ለእነዚህ ልጆች ቢሆን መቼ አዘጋጀንላቸው? ይሄ ነው አንዱ የሚገጥመው ፈተና። በመከራ ጊዜ የሚመጣ ነቢይ እሱም ያስተምረውና የሚሆነው ነገር አይገጣጠምለትም። ስለዚህ እሱም ይፈተናል፣ ምዕመናኑም ይፈተናሉ። እሱም ይጨነቃል፣ ምዕመናኑም ይጨነቃሉ። ሶስተኛው የሚያጋጥመው ፈተና እሱ በእውነት እየሄደ በትክክለኛው መስመር እየሄደ ከሚያፈራው ፍሬ የሰይጣን ፍሬ ይበዛል። ሰይጣን ፍሬው ይበዛለታል። ደክሞ ወጥቶ ወርዶ ለፍቶ ምንም ፍሬ፣ ልክ በትንቢተ ኢሳይያስ ምዕራፍ 5 ላይ እንደተገለጸችው ወይ ደከምኩ ወጣሁ ምንም አላፈራችም፣ ምንም ለወይኔ ያላደረኩላት ላደርግላት ግን የሚገባኝ ምን ነገር አለ ብሎ እስኪጠይቅ ድረስ እግዚአብሔር ምንም ፍሬ ነው ያጣው። ለፍቶ ወጥቶ ወርዶ ምንም ፍሬ አይፈራም። ይሄኔ ለምን አይቀርም? ለምን አልተውም? እግዚአብሔር እንደሆነ ሕዝቡን አይጥለው የሚሉ እኮ ከኔ ጀምሮ ብዙ ሰዎች አሉ። እግዚአብሔር የተወውን፣ ጳጳሱ የተውትን፣ መነኩሴው የተውትን፣ ቄሱ ያላሰቡበትን ምን ቤት ነኝ? ቤተሰቦቻቸውም እንደዛ ይሏቸዋል። አንተ እነገሌ ያላሰቡበትን አንተ ምን ቤት ነህ? ቤትህን ጥለህ ትዳርህን ጥለህ ጊዜህን ሰጥተህ ገንዘብህን ሰጥተህ እንዲህ መከራ የምታየው እነገሌ ያላ አንተ ምን ቤት ነህ? ቆይ አንተ ከነገሌ ልትበልጥ ነው? አንተ ከፓትርያርኩ ትበልጣለህ? አንተ ከጳጳሱ ትበልጣለህ? አንተ ከአስተዳዳሪው ትበልጣለህ? አንተ ከሰባኪው ትበልጣለህ? ምን ቤት ነህ አንተ? ለምን አርፈህ አትቀመጥም ይሏቸዋል። ከዚህ ከጎን በርታ የሚል አይደለም የሚገጥማቸው፣ ምን ቤት ነህ የሚል ከውስጥ ልባቸው ምን ቤት ነህ ይላቸዋል። ሰይጣንም ተከትሎ ምን ቤት ነህ ይላቸዋል። እነዚህ ሰዎች confused ይሆናሉ። ምን እያደረግን ነው ለሚለው መልስ አያገኙም። ብዙ መስዋዕት የሚከፍሉ ሰዎች እንደዚህ ነው የሚሆኑት። በሀገር ቤቱም እንደዚህ ነው። ብዙ ማህበራት አሉ።
ገዳማቱን ለመርዳት፣ የገጠር አብያተ ክርስቲያናን ለመርዳት፣ ብዙ በጎ በጎ ስራ ለመስራት፣ ነዳያንን ለማብላት፣ ስብከተ ወንጌል ለማስፋፋት የተነሱ እልፍ አእላፋት ወጣቶች አሉ። እልፍ አእላፋት እናቶች አሉ። እልፍ አእላፋት አባቶች አሉ። ይደክማሉ፣ ይለፋሉ። መንገድ ላይ ቆመው እየለመኑ የሰው ፊት እየገረፋቸው እኔ ብዙዎችን አያለሁ። ቆመው ስለ አርሴማ፣ ስለ ግሼን፣ ስለ ገሌ እያሉ እየለመኑ ገንዘብ ሰብስበው ይሄዳሉ። ስራ እንሰራለን ብለው ደክመው ሁሉ ነገራቸውን ትተው ትምህርታቸውን አቋርጠውም ሊሆን ይችላል። የትርፍ ጊዜ ስርዓታቸውንም ትተው ሊሆን ይችላል። ብዙ ነገር ሰውተው ይሄዳሉ። እሱ የሰው ፊት የሚገርፋቸውን እንዴ አንቺ ልጅሽን እኮ መንገድ ላይ ሲለምን አየሁ፣ አንቺ ባልሽ መንገድ ላይ ምኑ ነው የሚለምነው፣ ሚስት ሆና ነው መንገድ ላይ የምትለምነው እየተባሉ ይሄን ሁሉ ችለው ይሰራሉ። ይሄ አይደለም የሚከብዳቸው። ይሄንን ሁሉ ይዘው ችለው ሲሄዱ ግን ገንዘባችሁ እኮ ተበላ ይባላል። ምን ሪፖርት ያድርጉ? አሁን የሚጨንቃቸው እሱ ምን ብለን ሪፖርት እና ተበላ እንበል፣ ሰጠን እንበል። ያቺ ምንትዋብ እንደገጠመችው ሞተዋል እንዳይሉ ገለናል እንዳይሉ ሞተው አገኟቸው ማረክንም እንዳይሉ ሰው የለ በእጃቸው ምን አሉ እንግሊዞች ሲገቡ ሀገራቸው እኮ ነው ያለችው። አሁን እንዲህ አይነት ጥያቄ መጣባቸዋል እነዚህ ሰዎች። ምን እንበል፣ ምን አደረግን እንበል? ያኔ ተስፋ ይቆርጣሉ። ዕንባቆም እንደዚህ ነው የሆነው፣ ብቻውን ነው የነበረው። ለዚህ ነው እግዚአብሔር ተስፋ እንዳይቆርጥ ዳንኤል ዘንድ ወስዶ አንበሳ ጉድጓድ አስገብቶ እስቲ ይህንን ሰው ርዳው፣ ምግብ ስጠው ብሎ ከዳንኤል ጋር ተጨዋውቶ በባቢሎን ያለው መከራ ያጋጠመው እግዚአብሔር ያደረገለትን በጎ ነገር፣ ምክንያቱም በጎ ነገር ሊሰማ አልቻለም። ይሄ ሰው በሄደበት ቦታ ሁሉ መከራ ነው የሚሰማው። በሄደበት ቦታ ሁሉ እግዚአብሔር ባይኖር ነው እንጂ ቢኖርማ መች እንደዚህ ይደረግ ነበረ ይሉታል የሚያገኙት ሰዎች ሁሉ። እንደው የአባቶቻችን አምላክ ቢተወን ነው እንጂ ባይተወንማ መች እንደዚህ ይደረግ ነበረ። እንደው ሃይማኖታችን ከአሕዛብ ሃይማኖት ቢያንስ ነው እንጂ መች እንደዚህ ነው። ሁሌ ይሄን ስለሚሰማ እሱ ራሱ ተስፋ መቁረጥ ደረጃ ላይ እንዳይደርስ ዳንኤል ጋር ወሰደውና አንበሳ ጉድጓድ ውስጥ አስገብቶ እግዚአብሔር ምን ስራ እንደሰራ ትንሽ ታምር እንዲሰማ ለካ አለ እግዚአብሔር ብሎ ለምእመናን የሚነግራቸውም ነገር እንዳያጣ፣ እንዴ ባቢሎን ወርጄ የአናብስት ጉድጓድ ውስጥ ገብቼ እግዚአብሔር በባቢሎን እንዲህና እንዲህ ሰራ፣ እሳቱን አጠፋ፣ ነብዩ ዳንኤልን አንበሶች ሳይበሉት የተራቡ አንበሶች ሳይበሉት እንደዚህ ሆኖ አየው አለ አምላካችሁ እንዲህ እኮ ነው። ዛሬም እኮ እግዚአብሔር ይሄን አላሳጣንም። እንደው አልፎ አልፎ እንደው የለም እንዴ እንዳንል ብቅ ይልና አንዳች ነገር ይሰራል። እንዴ አለ እንጂ እዚህ ቦታማ እንዲህ አደረገ፣ እዚህ ቦታማ ይሄን ሰራ፣ እንዲህማ ሰማን እንድንል የሚያደርገው ለዚህ ነው። እንደ ዕንባቆም ተስፋ ቆርጠን ጭልጥ ብለን እንዳንሄድ። ይሄን ነው ዕንባቆም መጨረሻ ላይ ምዕራፍ 3 መዝሙር ነው። ቁጭ ብሎ በለቅሶ የዘመረው እንደኛ በደስታ የዘመረው አይደለም። በለቅሶ ቁጭ ብሎ እያለቀሰ የዘመረው መዝሙር ነው። የነቢዩ ዕንባቆም የዕንባቆም የጸሎት መዝሙር ነው። መዝሙሩ ጸሎት ነው። ቁጭ ብሎ እያለቀሰ የዘመረው ነው። እያለቀሰ አባቶቻችን እንዲህ ያለ ጸጋ ነበራቸው። እየዘመሩ የሚያለቅሱበት ማለት ነው። የመዝሙር ጸሎትም ጭምር ነው። እንደ ዳዊት በገና እየደረደረ ራሱን ለማዝናናት አልነበረም እንደዛ የሚያደርገው፣ ጸሎት ነው። ዳዊት ምን ደግመው ለዚያ ነው እሱ የዘመረው ነው በበገና፣ እኛ እንደግመዋለን። በገና እየደረደሩ መሰንቆ እየሰነቁ የሚያዝኑ የሚያለቅሱ የሚጸልዩ አባቶች አሉ። እኔ አንድ አባት አቅ ነበር በእኔ ዘመን በዚህ በፈረንሳይ ማዶ በአሁኑ ዘመን አርፈዋል። አንድ የበገና ካሴት ይሁን ሁለት ከበገና ካሴት ነበራቸው፣ አቶ ታፈሰ የሚባሉ በገና መደርደር በጣም ይወዱ ነበር። እኔ 2-3 ቀን እሳቸው ቤት አድሬያለሁ። ሌሊቱን በሙሉ ከምሽቱ 6 ሰዓት ወይም እኩለ ሌሊት ይነሱና እስከ ጠዋት ድረስ በገና ይደረድራሉ። እሳቸው በገና የጸሎት በገና ነው። በገና ይደረድራሉ ሌሊቱን ሙሉ አመት እስከ አመት ታመው ሆስፒታል ካልተኙ በስተቀር አይቋረጥም። ሌሊቱን ሙሉ በገና ይደረድራሉ። እስከ መሞታቸው በፊት መሞታቸውን አውቀው ቀናቸውን ተረድተው ነው ያረፉት። ዘመዶቻቸውን ሁሉ ጠርተው ኑ በዚህ ቀን እፈልጋቸዋለሁ ብለው። ጀርመን አንድ በጣም የሚወዳቸው ልጅ ነበረ፣ በጣም መንፈሳዊ ልጅ። እሱን ሳይቀር እንኳን አስጠርቶት ፈልግሃለሁ ብሎ ነው ያረፉት።
እንዲህ አይነት አባቶች ነበሩ፣ እናቶች ነበሩ የሚደረድሩ፣ ሌሊት የሰንበት እሳት አቀጣጥለው መቁጠሪያቸውን እየቆጠሩ ሌሊቱን ሙሉ ሲያዝኑ የሚያድሩ አሉ። ልክ እንደዛ አይነት ጸሎት ነው የዕንባቆም ጸሎት። ይሄን ጸሎት ነው አሁን የምናየው። የመከራን ቀን ዝም ብዬ እጠብቃለሁ። ምንም መናገር አያስፈልገኝም ነው ያለው። ዝም ብዬ እጠብቀዋለሁ። ተናግሬ የሚያልፍ ነገር አይደለም። ግን ዝም ብዬ በአርምሞ የሚሆነውን ነገር በዚህ ዘመን ካመጣኝ እኔ እንደ ታሪክ ቁጭ ብዬ ያየሁት የመከራን ቀን እጠብቀዋለሁ። ይሄ የመከራ ቀን ነው፣ የመከራ ዘመን ነው፣ ክፉ ዘመን ነው። ክፉ ዘመን ማለት ክፉ ሰዎች የሚገኑበት ዘመን ማለት እንጂ የዘመን ክፉና ደግ ኑሮት አይደለም። ክፉ ሰዎች ይበልጥ ኃይልና ስልጣን የሚያገኙበት ዘመን ነው። ያ ዘመን ክፉ ዘመን ይባላል። ደግ ሰዎች ኃይልና ስልጣን የሚያገኙበት ዘመን ሲመጣ ደግሞ ደግ ዘመን ይባላል። እና የመከራን ቀን ዝም ብዬ እጠብቀዋለሁ። ምንም እንኳ በለስ ባታፈራ ይላል። ምንም እንኳ በለስ ባታፈራ። በለስ የተባለች እስራኤል ናት። በለስ እስራኤል ናት። በሉቃስ ወንጌል በምዕራፍ 13 ላይ ትናንትና መምህራችን ቀሲስ ደጀኔ ያስተማሩንን ታሪክ እናገኘዋለን። በወይን እርሻው መካከል በለስ የተከለ አንድ ገበሬ ነበረ። በመጀመሪያው ዓመት መጣ፣ በሁለተኛው ዓመት መጣ፣ በሶስተኛውም ዓመት መጣ። ፈለገባት፣ ፍሬ አላገኘባትም፣ ቁረጣት ተባለች የተባለ። ወይም ደግሞ በዚሁ በማቴዎስ ወንጌል በምዕራፍ 21 ላይ ጌታ ወደ በለስ ተርቦ ተጠጋ፣ በለሷንም ተመለከታት፣ ፍሬ አልተገኘባትም፣ እስከ መጨረሻው ፍሬ አይገኝብሽ አላት፣ ደረቀች የሚልም ታሪክ አላት። በማቴዎስ ወንጌል ምዕራፍ 24 ላይ ደግሞ ስለ ዳግም ምጽአቱ ሲናገር በለስ ባቆጠቆጠች ጊዜ በጋ እንደደረሰች ያን ጊዜ እወቁ ብሏል። በለስ ያላት እስራኤልን ነው። እስራኤል ፈርሳ ስትሰራ ተመልሳ መንግስት ስትመሰርት የመጨረሻው ቀን መምጣቱን እወቁ ማለት ነው። በበለስ የተመሰለች እስራኤል ናት። እስራኤል ሁለት አይነት ናቸው። እስራኤል ዘስጋ የሚባሉ አሉ። የአብርሃም ልጆች፣ የያዕቆብ ልጆች እስራኤል ዘስጋ ይባላሉ። እስራኤል ዘስጋ ማለት በስጋ የአብርሃም ልጅ የሆኑ በመወለድ ብቻ። እግዚአብሔር ምን ብሏል? አብርሃም አባታችን ነው ትላላችሁ፣ እግዚአብሔር ከወደደ ከነዚህ ድንጋዮች ለአብርሃም ልጆች ያስነሳለታል ብሏቸዋል። ድንጋዮች ያላቸው አሕዛብን ነው። ልቡናቸው ለድንጋይ ለሃይማኖት ጠጣር ስለነበረ፣ በድንጋይ ወግረው የሚገሉ ድንጋይ ጠርበው የሚያመልኩ ስለነበሩ ነው ከነዚህ አሕዛብ የተባሉት። በለስ ሁለተኛ ወይም እስራኤል ሁለተኛው እስራኤል ዘነፍስ ናቸው። እስራኤል ዘነፍስ የተባሉ ክርስቲያኖች ናቸው። በነፍስ በመንፈስ በሃይማኖት የአብርሃም ልጆች የሆኑ፣ ሃይማኖታቸው የአብርሃም ልጆች የሆኑ እንደ አልዓዛር፣ አልዓዛርንም ወደ አብርሃም እቅፍ ወሰዱት እንደሚለው አልዓዛር የአብርሃም ልጅ ነው አይደለም፣ በዘር በሃይማኖት የአብርሃም ልጅ ነው። ምንም እንኳን በለስ ባታፈራ ማለት በእስራኤል ዘስጋም በእስራኤል ዘነፍስም ፍሬ ምግባር ፍሬ ሃይማኖት ቢጠፋ ማለት ነው። ምንም ምዕመናኑ ተምረው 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 ኮርስ ወስደው አስቀድሰው ምንም ፍሬ ባያፈሩ፣ ይሄ ዘመናችን እንዲህ ያለ ነው። በለስ ምንም ፍሬ ማታፈራበት፣ እንደሚቀደሰው ቅዳሴ ብዛት ቆራቢው አንድ አስረኛ የሆነ፣ ንስሐ የሚገባው በጣም ጥቂቱ ነው። ለገድልና ለትሩፋት የሚወጣው ሰው በጣም ጥቂቱ ነው። በጣም ጥቂቱ። በለስ ፍሬ እያፈራች አይደለችም ያለች። ይሄ ክፉ ዘመን የሚያሰኘው አንዱ እሱ ነው። ምንም እንኳን በለስ ባታፈራ፣ ምንም ፍሬ ባታፈራ፣ ከመምህራኑም ከኛ ሊሆን ይችላል። እኛ ራሳችን ፍሬ የለሾች ከሆንን የምንዘራው ዝሬም ፍሬ ያፈራል። ከምዕመናኑም ሊሆን ይችላል። ምዕመናኑ መማር ብቻ። አሁን ጉባኤ ህዝቡ ለምዷል። ሰየው ደስ ይላል። ጉባኤ ሲጠራ ሰው ሁሉ ይመጣል። የጉባኤው መጨረሻ ግን ሰው እንዲያስቀድስ፣ ንስሐ እንዲገባ፣ ስጋው ደሙ እንዲቀበልና የቅድስና ሕይወት እንዲኖር ማድረግ ነው እንጂ ማስተማር ዓላማው አይደለም። የክርስትና ዓላማው ማስተማር ብቻ አይደለም፣ አስተምሮ ማጽደቅ ነው። አስተምረን ካላጸደቅናችሁ ምንም ጥቅም የለውም። በማቴዎስ 25 ላይ በክርስቶስ ዳግም ምጽአት ጊዜ የቃል ጥያቄ የለም፣ የጽሁፍ ጥያቄም የለም፣ የኮርስ ጥያቄም የለም። ጥያቄው የምግባር ጥያቄ ብቻ ነው። ተርቤ አብልተኸኛል፣ ተጠምቼ አጠጥተኸኛል፣ ታርዤ አልብሰኸኛል፣ እንግዳ ሆኜ ተቀብለኸኛል፣ ታስሬ አስፈተኸኛል። ተግባር ነው እንጂ የታሰረ ስለመጠየቅ በወንጌል ውስጥ 10 ጥቅሶችን ዘርዝር የሚል የለም።
ብሉይ ኪዳን የተራበ ስለማብላት ምን እንደሚል እስቲ ግለጽ የሚል ጥያቄ የለውም። አዛምድ፣ እውነት ውሸት የሚል ነገር የለውም። ጥያቄ የተግባር አድርገሃል አላደረክም ነው። አብልተሃል አላበላህም፣ አብልቻለሁ በቀኝ ትቆማለህ፣ አላበላሁም በግራ ትቆማለህ። ቀዳማይ ወስጃለሁ፣ ካልአይ ደርሻለሁ፣ ሳልሳይ ወስጃለሁ፣ ሰንበት ቤት 12 ዓመት ኖሬያለሁ፣ ሳስተምር ቆርሜያለሁ፣ እንዲህ ነበርኩ፣ እዚህ ጉባኤ ቤት ነበርኩ። እሱ አይደለም ቁም ነገሩ። አድርገሃል አላደረክም ነው ጥያቄው። ተግባር ነው የሚጠየቀው። አሁን ፍሬ የጠፋው እሱ ነው። ትምህርት በዝቷል። እንዲያውም በጣም ትምህርቱ ከመብዛቱ የተነሳ በዚያው ልክ መምታታቱን በዝቷል። አንዳንዴ ምዕመናኑ ማንን እንደሚሰማ ግራ እስኪገባው ድረስ ሰሞኑን የሰማሁት እንደውም አንድ አባባል አለ። አንዲት እህት አንድን መምህር የጠየቀችው ጥያቄ፣ እኛስ እናንተን ተከትለናችኋል፣ የት እንደምታደርሱን ግን አናቅም። መከተል ተከትለናችኋል፣ የት እንደምታደርሱን ግን አናቅም። ህዝቡ እንዲህ ብሎ ነው የሚከተለው ማለት የት እንደሚደርስ እንኳን ግራ ገብቶት፣ ግን መቼም ለነፍስ ካለመማር መማር ካለመሄድ መሄድ ይሻል ይሆናል እያለ ማለት ነው። ማስተማር አይደለም ዓላማው፣ ፍሬ ማፍራት። እንዴት ነው ይሄ ሁሉ ወጣት ተምሮ፣ ይሄ ሁሉ ወጣት ተምሮ ከነዚህ ወጣቶች መሃል ወጥተው መን ነው የሚጠፉ መነኮሳት እንዴት አጣ? ቁርጥ አድርገው በቃ ዓለም አታስፈልገኝም፣ በቃ ቤተክርስቲያኔን አገለግል የሚሉ ለምን ጠፉ? ለምን አላፈራንም? ለምን ተክለ ሃይማኖትን አላገኘንም? የሁሉ ትምህርት እየተማረ እኔ እንደውም የኢትዮጵያ ቤተክርስቲያን ታምረ ማርያም ብቻ ሲነበብባት በነበረ ዘመን ያፈራችው ፍሬ ይበልጣል። እኔ መጥቼ ስለፈልፍ ከኖርኩበት ዘመን ይልቅ መናፍቃን የበዙት፣ ከሃዲያን የበዙት፣ ፍልስፍና የበዛው ትምህርቱ በበዛበት ጊዜ ያኔ እንደውም እናቶቻችን በንጹህ ሕሊና ተምረው በሰላም ኑሮ ነበር። በሰላም ታድሶ አልነበረ ምናምን አልነበረ ምናምን አልነበረባቸው። ሄዱ የሚሰሙትን ሰምተው የሚያዩትን አይተው ጸበላቸውን ጠጥተው ተመስገን ፈጣሪ ብለው ቤታቸው ገብተው ጾሙን ጾመው ጸሎቱን ጸልየው ይኖሩ ነበር። ምን ነው እንደ ትምህርቱ ብዛት ምዕመናን ፍሬ እንዴት አላፈራንም? አሁንም ተክሊል ጥያቄ ነው ለምዕመናኖቻችን እኮ። ተክሊል በድንግልና ጸንቶ በተክሊል ማግባት ለብዙዎች ጥያቄ ነው። አይደለም ለምዕመናን ለካህናቱም ጥያቄ ነው። በድንግልና ያልኖሩትን ብዙ ወገኖችን ምን ችግር አለ ትችላላችሁ ያሉ የሚያጋቡ አሉ። አሁንም እንኳን ከዚህ ሁሉ ትምህርት በኋላ፣ አሁንም እንኳን ከዚህ ሁሉ ትምህርት በኋላ፣ አሁንም ከዚህ ሁሉ ትምህርት በኋላ የቅዳሴ ስርዓታችን አልተስተካከለም። አሁንም ከዚህ ሁሉ ትምህርት በኋላ ስለ ጾም እንከራከራለን። አሳ ይበላል አይበላም፣ አሳማ ይበላል አይበላም፣ ከርከሮ ይበላል አይበላም። አሁን እኛ በ21ኛው ክፍለ ዘመን አሳማና ከርከሮ ማከራከር ነበረበት። አመቱ ሙሉ ስለ መጾም ነበር እንጂ መጨነቅ የነበረብን አሳማ ስለመብላት ኢትዮጵያውያን የሚከራከሩበት ዘመን ነው ይሄ ዘመን። መብላት ያከራክራል። እኛ እንከራከር እንደ አሕዛብ። ከኮንጎ ከጊኒ ከኡጋንዳ የመጡ ሰዎች ቢከራከሩ ነው አይገርምም። እንዴት እኛ እንከራከራለን? ታምረ ማርያም ይነበባል አይነበብም ብለን ታምረ ማርያም መነበብ ከጀመረ ከ600 ዓመት በኋላ እንደገና አሁን እንጠይቃለን። 600 ዓመት ምን ስሰራ ነበር ነው? እንዴት ነው ይሄ ጥያቄ ሊመጣ ይችላል? ይሄ ነው እኮ ዕንባቆምን ተስፋ ምንም በለስ ፍሬ ባታፈራ የምናየው ነገር ሁሉ ቅጠል ብቻ ቢሆን ቅጠል ነው የተገኘባት። በዛ በማቴዎስ 21 የነበረችው በለስ ቅጠል ነበረባት፣ ፍሬ ግን አልነበረባት። ቅጠል ማለት ምንድን ነው? ሲያዩት የሚያስደስት መንፈሳዊ ሕይወት ማለት ነው። እውነት ነው። ፕሮቶኮላችን ዛሬ ተስተካክሏል። አለባበሳችን ጥሩ ነው፣ ተስተካክሏል፣ ተገቢ ነው። አካሄዳችን ጥሩ ነው፣ ተስተካክሏል፣ ተገቢ ነው። ብዙ ነገራችን ተስተካክሏል፣ ተገቢ ነው፣ ጥሩ ነው። ይሄ ግን መጨረሻው አይደለም። ፍሬ ካላፈራንበት ምን ዋጋ ነው? ምን ዋጋ ነው? እዚህ ድረስ መጥቶ ፍሬ ካላፈር ቅጠል ብቻ ነው። ክርስትናችን የስነ ስርዓት ክርስትና ነው። የስነ ስርዓት ክርስትና ማለት ስነ ስርዓቱን ብቻ ማክበር ማለት ነው። ቅዳሴ ጥሶ መግባት ክልክል ነው ብለው ይሄን የሚያከብሩ ይሄን የሚያስከብሩ ብዙ ምዕመናን አሉ። ሳይቆርቡ መውጣት ክልክል ነው ብለው ይሄን የሚያከብሩ ነው ይሄን የሚያስከብሩ ግን የሉም። ኢትዮጵያ ውስጥ ምዕመናኑን ገና ከበሩ ላይ ጫማ የሚያስወልቁ ብዙ ባህታውያን እናቶችና አባቶች አሉ። ገና ከግቢው በር ላይ አውልቅ እዚህ አውልቅ እዚህ፣ ጻድቃኔ እኮ 12 ኪሎ ሜትር በእግር በባዶ እግር ካልሄድክ አትገባም፣ ግሸን እኮ እዚህ ቦታ ላይ እንደዚህ ካልሆንክ የሚሉ አሉ። ጥሩ ነው እሺ።
ግሸን ደርሰህ ሳትቆርብ ከወጣህ እኮ አይሆንም የሚሉ ግን ለምን አላፈራንም? የሁሉ ትምህርት ተሰጥቶ አንተ የተጣላ ካልታረክ ለምን መጣህ የሚሉ ለምን አላገኘንም? የሁሉ ትምህርት ከተሰጠ በኋላ፣ የሁሉ ትምህርት ከተሰጠ በኋላ ይሄ ነው ዕንባቆምን ተስፋ ያስቆርጡ። ምንም እንኳን በለስ ፍሬ ባታፈራ ዳንኤል አስተምሮ፣ ሕዝቅኤል አስተምሮ፣ ኢሳይያስ አስተምሮ፣ ኤርሚያስ አስተምሮ ምንም ፍሬ ባይገኝ ማለት ነው። እነዚህን የመሳሰሉ ነቢያት አስተምሮ ምንም ምንም ፍሬ ባይገኝ፣ ምንም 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 ፍሬ ባይገኝ። አንዳንዴ እንዲያውም ከኛ ያልተማሩት ሰዎች፣ ምንም ያልደረሳቸው ሰዎች እንዴት ፈጣኖች መሰሏችሁ ለማመን በጣም በጣም ፈጣኖች ናቸው። ጥቂት ሲያገኙ ሩቅ ርቀት ይሄዳሉ። ቅርብ ሲያገኙ በጣም ሩቅ ርቀት የሚሄዱት እነሱ ናቸው። እንደውም ከኛ በልጠው በለስ የተባልነው እኛ ግን ፍሬ እያፈራን አይደለም ያለው። አሁን የኢትዮጵያ ቤተክርስቲያን ብዛት አይደለም የሚያስፈልጋት። በድምጽ ብልጫ የምንወስነው ነገር ስለሌለ ብዛት አይደለም የሚያስፈልገው፣ ጥራት ነው የሚያስፈልገው። ዓለምን የቀየሩት 12 ሰዎች ናቸው። 12 ሐዋርያት ናቸው ዓለምን የቀየሩት። አምስት ገበያ ህዝብ አይደለም ዓለምን የቀየረው። 12 ሰዎች የጸኑ የበረቱ፣ ከነሱም አንዱ ተቀንሶ ያው በምትኩ ሌላ መጥቶ ነው ዓለምን የቀየሩት። ጌታችን ዓለምን በሙሉ ደቀ መዛሙርቱ አላደረገም። ማድረግ ስለማይችል አይደለም፣ ሁሉ ይቻለዋል። እኛ አርአያ እንድናደርገው ስለፈለገ ነው። እሱ ዓለምን በሙሉ በአንዴ ደቀ መዝሙር ቢያደርግ እሱ እንከተላለን ብለን ልባችን ይወልቅ ነበር። ግን እንደዛ አይቻልም። ስራ እንደዛ አይሰራም። ስራ እንደዛ እንደማይሰራ ሲነግረን ነው። አቡነ ተክለ ሃይማኖት እኮ ዋሻ ውስጥ ገብተው ጥቂት ሰዎች አስተምረው እነሱ ፍሬ አፍርተውላቸው ይኸው እስከ ዛሬ ይኖራሉ። ምን ነው እኛ ጉባኤ ሙሉ ህዝብ አስተምረን እንደው ፍሬ ማፍራት ለምን አቃተን? ብዙ ህዝብ አስተምረን ምን ነው ፍሬ ማፍራት አቃተን? ብዙ አብያተ ክርስቲያናት አሉ እኮ ህዝብ ጥልቅልቅልቅልቅ የሚልባቸው። እነ ቁልቢን አስቡ፣ እነ ግሸንን አስቡ፣ እነ አክሱምን አስቡ፣ እነ ላሊበላን አስቡ። ስንት ህዝብ ነው እዚያ ውስጥ መጥቶ ተናዞ ንስሐ ገብቶ ዳዊት ሲደግም የምታዩት ስንት ህዝብ ነው? ቁልቢ ሄዶ ዳዊት የሚደግም፣ ግሸን ሄዶ ዳዊት ሲደግም የምትሰሙት፣ ውዳሴ ማርያም ሲደግም የምታዩት ስንቱ ህዝብ ነው? አክሱም ሄዶ ዳዊት ሲደግም የምታዩት ስንቱ ህዝብ ነው? እስቲ ታሪኳን ልስማ፣ እስቲ ስንክሳሩን ልስማ፣ እስቲ እዚህ ቤተክርስቲያን ለምንድን ነው የተመሰረተው? ይሄን ልጠይቅ፣ ጸበል ልጠጣ፣ ዳቤውን ልብላ፣ ንፍሮ ውሃውን ልቅመስ የሚል ስንት ሰው ነው ያለው? መዝናናትና መሳለም ተቀላቅሎ የለም ወይ? ይሄ እኮ ነው ዕንባቆምን ተስፋ ያስቆረጠው። ምንም እንኳ በለስ ፍሬ ባታፈራ፣ ምንም ፍሬ ባታፈራ፣ ቅጠል ብቻ ቢሆን ምንም ፍሬ ባናፈራ። እርቅ ለኛ ከባድ ነው። ይቅርታ ለኛ ከባድ ነው። መስማማት ለኛ ከባድ ነው። ትትና ለኛ ከባድ ሆኗል። መታዘዝ ለኛ ከባድ ሆኗል። ለሲኖዶስ የማይታዘዙ ጳጳሳት አሉ። ለጳጳሳት የማይታዘዙ ካህናት አሉ። ለካህናት የማይታዘዙ ምዕመናን አሉ። ለወላጆቻቸው የማይታዘዙ ልጆች አሉ። እንዴት ነው ይሄን ያህል ዘመን በክርስትና ኑረን ይሄን ልንፈጥር የቻልነው? እንዴት አድርገን ነው? አባቶቻችን እኮ ለማያውቁት ሲኖዶስ እኮ ተገዝተው ነበር። ግብጽ ውስጥ የሚሰበሰበው ሲኖዶስ ምን እንደሚል፣ ምን እንደሚወስን፣ ምን እንደሚያደርግ ሳያውቁ በእምነት ከዛ የሚመጣላቸው ጳጳስ ሂደው ያውም ወርቅ ከፍለው ለሱልጣኖቹ እያመጡ በሃይማኖት ለሱ እየታዘዙ እኮ ኑረዋል። ሃይማኖተኛ ስለነበሩ ጳጳሳት ለማስመጣት ሂደው በባርነት ተሽጠው መከራ የተቀበሉ አባቶቻችን እኮ ሃይማኖት ሆኖባቸው እንዴ ምን አለፋን፣ ወርቅ ለምን እንወስዳለን፣ ብር ለምን እንወስዳለን፣ አርፈን ቁጭ ለምን አንል፣ በቃ እዚህ እንሰብሰብና አንዱን ጳጳስ ነን በለው ለምን አይሉ? እኔ ዛሬ ቢሆን ያ ማንም አይታገስም። ኧረ በቃ በቃ ለምን ብር እንገብራለን፣ በቃ እንሰብሰብና አንዱን ጳጳስ ነን በለው፣ በቃ ይጀመር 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 ይባላል። ይጀመር ነበር። አላደረጉት። ለምንድን ነው ያላደረጉት? ሃይማኖት ስለነበራቸው፣ የፍሬ ሰዎች ስለነበሩ። ይሄ እንዴት ነው ዛሬ ሊከብድን ይቻላል? ለምንድን ነበረ ያን ሁሉ ሺህ ዓመት ጳጳሳት ለማግኘት የታገልነው? ኢትዮጵያ የራሷ ጳጳሳት ኑሮት የታገሉት ምዕመናን ደም አይዋቀሰንም ወይ? አይከሰንም ወይ? አቤት ብሎ አይጮህብንም ወይ? ለምን ከበደን? ይሄ ምንም እንኳ በለስ ባታፈራ በወይን ሐረግ ፍሬ ባይገኝ ይላል። በወይን ሐረግ ፍሬ ባይገኝ። በራእየ ዮሐንስ መጨረሻ ላይ አቡቀለምሲስ ቅዱስ ዮሐንስ ካያቸው ራእዮች አንዱ በሰማያዊው መንግስት በወንዝ ወዲና ማዶ የበቀለ አንድ ፍሬ አንድ ዛፍ አለ። ይሄ ዛፍ 12 ፍሬ አፈራ ይላል።
ዛፍ የተባለ ክርስቶስ ነው። 12 ፍሬ የተባሉ 12ቱ ሐዋርያት ናቸው። በ12ቱ ሐዋርያት ትምህርት አምነው የመጡ ምዕመናን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በዮሐንስ ወንጌል በምዕራፍ 15 ላይ እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው፣ እናንተ ቅርንጫፎቼ ናችሁ፣ እናንተ ቅርንጫፎቼ ደቀ መዛሙርት ተብላችሁ ተጠርታችኋል ይላቸዋል። ቅርንጫፍ ያላቸው ሐዋርያትን ነው። የወይን ግንድ እሱ ነው። ገበሬው የተባለው አባቱ ነው። በቅርንጫፎቹ ላይ ሌሎች ቅርንጫፎች እንደሚወጡት ሁሉ በ12ቱ ሐዋርያት ቅርንጫፎች ላይ ብዙዎች ምዕመናን ወጥተን ከነሱ ከግንዱ ተጠግተን ይሄውን እንኖራለን። አገልጋዮች ናቸው የወይን ሐረግ የተባሉት ጳጳሳት፣ ካህናት፣ ዲያቆናት፣ መምህራን በቤተ ክርስቲያኒቱ ውስጥ ተተክለው እነሱ ቅርንጫፎች ሆነው ሌሎች ቅርንጫፎችን እንዲያፈሩ የተፈቀደላቸው ናቸው የወይን ሐረግ የተባሉት። መጽሐፍ ቅዱስ በወይን ምዕመናን ብዙ ቦታ መስሏቸዋል። ቤተክርስቲያንም ብዙ ቦታ መስሏል። በትንቢተ ኢሳይያስ ምዕራፍ 5 ላይ እነሆ ለወይን ቦታዬ ቅኔ እቀኛለሁ፣ አንዲት የወይን ቦታ ነበረችኝ፣ ዙሪያዋን አጥር አጠርኩላት፣ ድንጋዩን ለቀምኩላት፣ ጉድጓድ ማስኩላት፣ ኮተኮትኳት፣ ብዙ ነገር አደረግኩላት። ነገር ግን ፍሬ ታፈራለች ብዬ ስጠብቅ ኮምጣጤ ፍሬ አፈራች። ያደረገውና ያወጣውን ነገር ተመልከቱ። ከዚያ መጨረሻ ላይ ምን ይላል? እንግዲህ ፍረዱ፣ በእኔና በወይን ቦታዬ መካከል ፍረዱ። ለወይኔ ያላደረግኩላት ላደርግላት የሚገባኝ ግን ምን ነገር አለ? እነሆ እቆርጣታለሁ፣ እጥላታለሁ፣ ቦታዋን የአራዊት መሰማሪያ አደርገዋለሁ ይላል። ብዙ ነገር አደረግኩላት፣ ብዙ ነገር አደረግኩላት፣ ግን ፍሬ ታፈራለች ብዬ ስጠብቅ ምንም አላፈራችም። እንደውም በተቃራኒው ኮምጣጤ ፍሬ። ኮምጣጤ የተባለው ኑፋቄው ነው፣ ኃጢአቱ ነው፣ ክደቱ ነው። የወይን ፍሬ የተባለው የተዋህዶ የእውነተኞች አባቶቻችን ርትዕት ሃይማኖት ናት። ከአባቶች የሚጠበቀው ይህን ርትዕት ሃይማኖት እንዲያቀኑ ነው። ከመምህራን የሚጠበቀው ይህን ርትዕት ሃይማኖት ጠብቀው እንዲያስጠብቁ ነው። ከአገልጋዮች የሚጠበቀው ርትዕት የሆነችን ሃይማኖት ጠብቀው እንዲያስጠብቁ ነው። አልፈዋል። በዚህ ቤተክርስቲያን እውነተኛ የሆኑ ወይኖች አልፈዋል። እንደ አትናቴዎስ ያሉ ሕይወታቸውን ለቤተ ክርስቲያን ሰጥተው አርዮሳውያን 5 ጊዜ ሙሉ ከመንበሩ ሲያሳድዱት የሴት ቀሚስ እስኪለብስ ድረስ እንኳ መደበቂያ አጥቶ መከራ ተቀብሎላታል ለዚህ ቤተክርስቲያን። እነ ዲዮስቆሮስ ሹመት ሽልማትን እምቢ ብለው ጥርሳቸውን ተነቅለው ጺማቸውን ተነጭተው በጋንግራን ደሴት መከራ ተቀብለውላታል ለዚህ ቤተክርስቲያን እምቢ ብለው ማለት ነው። እነዚህ ናቸው እውነተኛ ወይን፣ ጣፋጭ የሆነውን ወይን ያፈሩ መከራውን ሁሉ ችለው እንደነ ቅዱስ ዮሐንስ አፈወርቅ ያሉ እውነትን ይዘው በእውነት ተመርኩዘው ለእውነት የኖሩ ነገስታቱን ገስጸው መናፍቃንን ገስጸው መጨረሻ እየተጣደፈ በስተርጅናው ስደት ልከውት በግዞት ነው የሞተው። ወደ መንበሩ ሳይመለስ ከምዕመናኑ ጋር ሳይገናኝ እያለቀሱ ምዕመናኑ ሸኝተውት እየወደዱት የት ትሄዳለህ አባታችን እየተባለ እሱም እያዘነ እነሱም እያዘኑ በአላውያን ነገስታትና መኳንንት እጅ ተገፍቶ ስደት ነው የሞተው። ግን እግዚአብሔር የሚበቀል አምላክ ስለሆነ ከሞተ ከስንት መቶ ዓመታት በኋላ እንደገና አጽሙን አውጥተው ከመቃብሩ እያለቀሱ እየዘመሩ አምጥተው መንበሩ ላይ አስቀምጠውታል። እንዲህ አይነት አገልጋዮች ነበሯት እቺ ቤተ ክርስቲያን። እንደነ አቡነ ጴጥሮስ ያሉ ምእመናኔን ትቼ አልሄድም ከመንጎቼ ጋር እሞታለሁ የሚሉ እረኞች ነበሯት እቺ ቤተ ክርስቲያን። ካቶሊኮች መጥተው ሃይማኖት እናጠፋለን ባሉ ጊዜ እኮ እንዴ የንጉሱ ጀነራል የነበረው እኮ ነው ተነስቶ ንጉሱን የተዋጋው። እንዴ እዚህ ላይ የኔ ጀነራልነት ያበቃል፣ እዚህ ላይ ያበቃል። እኔ ለሃይማኖቴ ነው ከዚህ በኋላ እኔ እናንተን አንድ ያደረገን ሃይማኖት ነው ብሎ ነው የተነሳው። ታላቋ እናት ወለተ ጴጥሮስ እኮ የንጉሱ ቤተሰብ ነበረች።
የንጉሱ ቀኝ እጅ የሚባለው የፊት አውራሪው ሚስት ነበረች። እዚህ ላይ ያቆማል አለችው። መቼ የንጉሱ ሰራዊት ከኦርቶዶክሳውያኑ ጋር ሂዶ ተዋግቶ አቡነ ጴጥሮስ የተባሉትን አባት ገለው ልብሳቸውን ይዞ መጣ። ድል አድርጌያለሁ እኮ ዛሬ ድል ቀናኝ ብሎ ቤቱ ሲገባ ምን አደረግክ አለችው። እንዲህ አይነቶች እንግዲህ አባቴን ነው የገደልከው፣ ካንተ ጋር እዚህ ላይ አቆማለሁ፣ በቃ ካንተ ጋር ከዚህ በኋላ እኔ እናንተ አንገናኝም ብላ እኮ ነው ለዚህ ጦር ለኔ ባል እንዳትገዙ ብላ በሴት አቅሟ አገር ዙራ ከድንበር እስከ ድንበር አስተባብራ የኦርቶዶክስን ሃይማኖት የመለሰቻት ነበሩን እኮ እንዲህ አይነት ሰዎች። ሰማዕትነት አያምልጥህ ብለው እዚህ ምዕራብ ጎጃም ውስጥ ከባህር ዳር ወደ አዴት መስመር ደብረመዊ የምትባል ቤተክርስቲያን አለች። ስንት ህዝብ ነው ያለቀው እዛ ቦታ ላይ በጦር ተወግተው አባ ዘጊዮርጊስ የሚባሉ ጻድቅ በጦር ተወግተው በዚያ ጦርነት እኔ ለሃይማኖቴ እግዚአብሔር ግፋችንን እይ እያሉ ጦሩን ሳይነቅሉ ጦሩን ይዘው እስከ ደብረመዊ ሚካኤል ድረስ ደርሰው አንተ እግዚአብሔር ግፋችንን እይ ብለው ጦሩ ሲነቀል እለቱን ሞቱ ይላል። እነዚህ እኮ በቆሙበት ነው የኔ ቢጤው ዛሬ የቆምኩት። እነዚህ ነበሩ እኮ የዚህ ቤተክርስቲያን ፈርጦች፣ ጌጦቿ፣ ፍሬ የሚያፈሩ የወይን ቅርንጫፎች። ከወይን ሐረግ ፍሬ ባይገኝ፣ ምንም ፍሬ ባይገኝ፣ እውነት እያስተማርን ነው? እውነት እያገለገልን ነው ወይስ ገንዘብ እየሰበሰብን ነው? እውነት ለዚህ ቤተክርስቲያን እየቆምን ነው? እውነት ይሄ ሁሉ የምንጋጨው ለሃይማኖታችን ነው ከሆነ ሰየው በእውነት ነው። እንደው እውነት አይፈርድም? ይሄ ጌታ አይፈርድም? አንድ ቀን አይናገርም? አንድ ቀን አይከስም? አንድ ቀን አይወቅስም? ዛሬ እኮ ህዝቡ በሃይማኖታቸው የሚመካባቸው ጥቂት ጳጳሳት ነው ያሉት። ደግ ነገር ነው የምንሰማው። በሃይማኖታቸው የሚመካባቸው ጥቂት መነኮሳት፣ ጥቂት ካህናት፣ ጥቂት ሰባኪያን እኮ ነው ያሉት። እግዚአብሔር ተስፋ እንዳይቆርጥ ህዝቡ ጭልጥ ብሎ ደግሞ በቃ እግዚአብሔር የለም እዚህ ቤተክርስቲያን ብሎ እንዳይጠፋ ለዘር እግዚአብሔር ዘርን ባያስቀርልን ኖሮ እንዳለው ለዘር ጥቂት አስቀርቶላታል እንጂ የምንሰማው ፍሬ የሚያፈራ ነው ወይ አገልግሎታችን? ስለ ጸሎት ስናስተምር እየጸለይን ነው? ስለ ጾም የምናስተምረው የጾምን ነው? ተፋቀሩ የምንለው የተፋቀርን ነው? ተስማሙ የምንለው የተስማማን ነው? ሹመት አይደለም ወይ የሚያባላን ዛሬ? ባዶን አይሆንም ብለው እልመፍሪያኖስ የተባለውን አባት ሾሙት ይላል። ከተሾመ በኋላ በዓለ ሲመቱን ሲያከብር ዮሐንስ መጣ። የመዝሙሩን ድምፅ፣ የከበሮውን ድምፅ፣ የነጋሪቱንና የእምቢልታውን ድምፅ ሲሰማ እንዴ ምንድነው ይሄ የምሰማው ነገር? እንዴ አንተ እኮ ዘግይተህ እልመፍሪያኖስ እኮ ተሾመ አሉት። እልመፍሪያኖስንም አውግዣለሁ የሾሙትንም አውግዣለሁ አለ። ይሄን ሰማ እልመፍሪያኖስ። በእኔ ምክንያት አዎ ቤተክርስቲያን ልትከፋፈል፣ ምዕመናኑ ሊናጉ፣ ይቅርብኝ። በሌሊት ተነሳና ልብሱንም አክሊሉንም ሁሉንም ቤተ መቅደስ መንበሩ ላይ አስቀምጦ በሌሊት አሮጌ ልብስ ለብሶ ዕቃ ተሸካሚ መስሎ ጠፍቶ ፋርስ ሄደ። እዚያ ገብቶ አንድ ገዳም ውስጥ እናንተ እንጨት ሰብሬ ውሃ ቀድቼ ምግብ ሰርቼ ባገለግላችሁ ታስገቡኛላችሁ አላቸው። አዎ ግባ፣ እንዳንተ አይነት ተገኝቶ ነው አሉት። ገባ። እንጨት እየሰበረ እየቀዳ እንስሳት እየጠበቀ እያጸዳ ቀጥ ብሎ አገለገለ ሳይናገር። የኔ ቢጤው ቢሆን መሀል ላይ አፈትልኮቱም ቢሆን ታሪኩን ያወጣው ነበር። ጸጥ ብሎ በአርምሞ ደግነቱን ቅንነቱን አይተው እንዲህ የመሰለ ሰው ከየት ይገኛል? ምን እናርገው? የለም ይሄንማ ዲቁና ሹመን ቤተ መቅደስ እንዲያገለግል እናርገዋል። ዲቁና ተሾምና አገልግል አሉ። ኧረ እኔ አልችልም እንዴ እንጨት መስበሩን ማን ሊይዝልኝ፣ ውሃ መቅዳቱን ማን ሊይዝልኝ? የኔ ተሰጥኦ እሷ ናት። ቢለምኑት እምቢ አሉ። አመጡና በግድ መሾም አለብህ አሉት። አይ እንደዚህ አካላችሁ ውስጥ ልንገራችሁ፣ እኔ ድሮ ስላልተማርኩና ስለማልችለው ተሰጥኦም ስለሌለኝ ብዬ ነው እንጂ ዲቁና ድሮ ተሹሜ ነበር አላቸው። እንዴ ታዲያ ለምን ደበከን? በል ግባ እናገልግል አሉ። በዲቁና ማገልገል ጀመረ።
ገባና ማገልገል ጀመረ። ቆዩና ደግሞ አሁንም አይተው ይሄንማ ካህን አድርገን ከእጁ መቁረብ አለብን እንጂ ብለው ደግሞ ተነሱ። እኔ አልችልም ለዲቁናው በመከራ ነው ብሎ እምቢ አላቸው። በግድ አስገደው ጳጳሱ ዘንድ አቅርበው በል ተሾም ሾምልን ይህን ሰው። አይ እኔ እንደው ስለማልችላት ነው እንጂ ቅስናማ ድሮም ነበረች ማለት። እንዴ ታዲያ ካህኑን እንጨት ስናስፈልጥ ዝም ትላለህ? በል ገባ እናገልግል። አሁንም ሲያገለግል ሲያገለግል መጨረሻ በገዳሙ የተሾመው ሊቀ ጳጳስ አረፈ። ማንን እንሹም እንዴ? ይሄንን መነኩሴ ነው ሹመንማ ጳጳስ ማድረግ እንጂ ሌላማ አይሾምም ብለው ደግሞ እኛ ስለምንፈልጋት ስልጣንና ገንዘብን አናገኛትም። ትተዋት የሄዱት ግን ተከትላቸው ትመጣለች። ስልጣንና ገንዘብ እንደዚህ ነው። ትተውት ሲሄዱ ተከትሎ ይመጣል። ሲከተሉት እንደ ጥላ ይጠፋል። መጣ፣ ያ ጥሎት የመጣው መጣ፣ ተከትሎት መጣ። ተሾምልን አሉት። እኔ አልችልም፣ በምን አቅም እናንተ ማገልገል አልችልም። ስንት ደጋግ አባቶች እያሉ እኔን ለምን ትሾማላችሁ? እምቢ አለ። ጠፋ። ተነስቶ ፈልገው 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 በግንድ ይዘው አስረው አመጡት። አቤት መታደል! ታስሮ መሾም። እኛ ታስረን ነው የምንሾመው ነው አስረን ነው የምንሾመው? ታስሮ በግንድ መጣ። ልንሾምህ ነው አሉት ሊቃነ ጳጳሳት ተሰብስበው። አይ ምዕመኑን አስወጡ፣ እንግዲያስ የምነግራችሁ ነገር አለኝ አላቸው። አስወጡ። ምንድን ነው የምትነግረን? አይ እልመፍሪያኖስ የተባልኩት እኮ በአንጾኪያ ተሹሜ የነበርኩት እኔ ነኝ። አባቴ እንዳላስቀይመው ብዬ ነው የመጣሁት አላቸው። አንተ ፓትርያርኩ እልመፍሪያኖስ አንተ ነህ? አዎ። እግሩ ስር ወደቁ። ይህን የመሰለውን አባት እንጨት ስናስፈልጥ፣ ድንጋይ ስናስፈልጥ፣ ወጥ ስናሰራ፣ እግር ስናሳጥብ፣ ቤት ስናስጠርግ የኖር ነው አንተን ነው፣ ጉድ ነው ብለው አዘኑ። ወሬው ተሰማ። የአንጾኪያ ክርስቲያኖችም ሰሙ። ያኔ ያ አውግዞት የነበረው ሰው ተጸጸተ። እልመፍሪያኖስ ከኔ ይበልጣል፣ ታላቅ ሰው ነው። ሹመትን ይህን ያህል የሚተው ታላቅ ሰው ነው። እኔማ መከተል ያለብኝ እሱን ነው ብሎ ግመል እየጎተተ ከአንጾኪያ ፋርስ ድረስ መጣ። ምድር ላይ ወድቆ ይቅርታ ጠይቀው፣ ና አንተ ያን ክብር ይዘህ እዚች አንጾኪያ ድረስ በእግርህ ፋርስ ድረስ መጥተሃልና እኔ አንተን በግመል አስቀምጬ እየጎተትኩ እኔ ደግሞ አንጾኪያ ድረስ መውሰድ አለብኝ ብሎ አንዱ ፓትርያርክ ግመል እየጎተተ፣ አንደኛው ፓትርያርክ በግመል ላይ ተቀምጦ አንጾኪያ ገቡ ይላል። እንደዚህ አይነት እኮ ነበሩን። ይሄ እኮ ተረት አይደለም እኮ፣ የተፈጸመ ታሪክ እኮ ነው። ይሄ የተፈጸመ በዚህ ቤተክርስቲያን ውስጥ እኮ የተፈጸመ ነገር እኮ ነው። ምን ነው ዛሬ የወይን ሐረግ ፍሬ ጎደለው? ምን ነው እንዲህ ምን የሚያደርግ ጠፋ? ምን ነው ምዕመናን ይሄን አይተው እሰይ ለካ ቤተክርስቲያን ሰው አላት እንዴት የሚሉት ሰው አጣን። እሽቅድድማችን በካሴት ላይ ነው። እሽቅድድማችን በመጽሐፍ ላይ ነው። እሽቅድድማችን በጉባኤ ስንት ሰው ተገኘ። እናንተ ከዚህ ጉባኤ ስትወጡ ሰው የሚጠይቃችሁ ስንት ሰው ነበረ? ስንት ሰው ጸደቀ አይደለም፣ ስንት ሰው ነበረ? እንዲህ አዳራሹ ሙሉ ነበረ። ጉድ ነው። እግዚአብሔር በድምጽ ብልጫ የሚያስወስነው ነገር የለ። ምን ዋጋ አለው? የወይን ሐረግ ፍሬ ቢጎድል፣ የወይራ ስራ ቢጎድል ይላል። የወይራ ስራ ማለት ጸጋ ነው። ከወይራ የወይራ ዘይት ይገኛል። ከወይራ ዘይት በቤተ ክርስቲያን ቅብአ ሜሮን ከሚዘጋጅባቸው፣ በጥንቱ ቀንዲል ከሚዘጋጅባቸው፣ መብራት ከሚዘጋጅባቸው አንዱ ወይራ ዘይት ነው። የወይራ ስራ ቢጎድል ማለት እሱ ነው። ጸጋ እግዚአብሔር ቢጎድል ከእግዚአብሔር ጎሎ ነው አይደለም። ከእግዚአብሔር ጎሎ አይደለም። የእግዚአብሔርን ጸጋ ለመቀበል የሚበቃ ሰው ቢጠፋ ማለት ነው። ያደላቸው እንደነ አባ ኤፍሬም ያሉት እኮ አሃዝ እግዚኦ መዋግደ ጸጋከ ብለዋል። አቤቱ በዛብኝና ጸጋህን ያዝልኝ በዛ አሉ። በዝቶባቸው ከአቅማቸው በላይ የእግዚአብሔር ጸጋ እንደ ነጎድጓድ ተንጎድጉዶ እንደ መዓት ወረደና እንደው አቤቱ ያዝልን በዛ ብለዋል። እንዲህ ያሉ አባቶች ሲጠፉ የወይራ ስራ ይጎድላል። ተአምር የሚያደርጉ፣ ውሃ የሚያቆሙ፣ አራዊትን የሚያዙ አባቶች እኮ ነበሯት አይደል? ቤተክርስቲያን እንደነ አቡነ አረጋዊ ያሉት እኮ ወደ ደብረ ዳሞ ተራራ እንደኛ በገመድ ተስበው እኮ አይደለም የወጡት፣ በዘንዶ ነው የወጡት። እንዴ ዛሬ እኮ ለልጆቻችን ምን ብለን እንንገራቸው?
አቡነ አረጋዊ ኢትዮጵያ ውስጥ ደብረ ዳሞ በዘንዶ ወጡ ብንላቸው እንዴት አድርገን እናሳምናቸው? እሺ ያኔ እንደዚህ ያደረገ እግዚአብሔር ለምን ዛሬ እማዬ አባዬ እንደዚህ አያደርጉም? አጎቴ አክስቴ ለምን እሺ እንደዚህ አይሰሩም? የት አለ? እዚህ ሲያትል ውስጥ ልጆቹን ሰብስበው ሲያስተምሯቸው አቡነ ተክለ ሃይማኖት የሚባሉ ጻድቅ ነበሩ። በአንድ እግራቸው 7 ዓመት ቆመው እንዲህ አደረጉ። ክንፍ አውጥተው ወደ ላይ አድርገው 12 ከ24ቱ ካህናተ ሰማይ ጋር አብረው አጥነው ዘምረው መጡ ብለው ታሪካቸውን ነገሯቸው። እንዲህ ይሄ የነገራችሁ ነገር ውሸት ነው፣ ሊሆን የማይችል ያውም ኢትዮጵያ ውስጥ አይሆንም። እንዴ ለምን አይሆንም? በገድል እኮ ተጽፏል። በጭራሽ አይሆንም። ለምን አይሆንም? እንዲህ ያሉ ጻድቅ ኢትዮጵያ ውስጥ ቢኖሩ ኑሮ እማዬ ትነግረኝ ነበር። እስከ ዛሬ ነግራኝ አታውቅም። እንዲህ ያለ ታሪክ መኖሩ ብዙ ነገር ታጫውተኛለች። እንዲህ ያለ ነገር ቢኖር ትነግረኝ ነበር። እናንተ የፈጠራችሁት ነው። እውነታቸው ነው። ምን እናወራ? የምናወራው ስለ ፖለቲከኞች ነው። የምናወራው ስለ ሰላማዊ ሰልፍ ነው። የምናወራው ስለ ኑሮ ውድነት ነው። የምናወራው ስኳር ወጣ ወረደ፣ ዘይት ወጣ ወረደ፣ ታክሲ ጨመረ ቀነሰ፣ እንዲህ ሆነ ነው። ስለ ገድል ስለ ትሩፋት የምናወራለትም ሰው አጣን፣ የምናወራበትም ጊዜ የለን። እንዴት አድርገን ለልጆቻችን እውነት እንበላቸው? ከአቡነ ገብረ መንፈስ ቅዱስ እግር ስር እኮ አንበሳና ነብር አሉ። አንበሳና ነብር አንድ ጫካ ውስጥ አይስማሙም። ድንበርተኛ እንስሳት ይባላሉ። እንዲያውም territorial animals ነው የሚባሉት። አንበሳም አካባቢውን በጠረኑ ያጥራል፣ ነብርም አካባቢውን በጠረኑ ያጥራል። አንበሳ የነብሩን ጠረን ያውቃል፣ ነብሩ የአንበሳን ጠረን ስለሚያውቅ አንዱ ወደ አንዱ ክልል አይገቡም። አሁን ግን በአቡነ ገብረ መንፈስ ቅዱስ እግር ስር ሁለቱም ተቀምጠዋል። ያውም ገድላቸው እንደሚነግረን የእግራቸውን ትቢያ ምግብ አድርገው እየኖሩ እንዴት ነው ይሄ ለልጆቻችን እንዴት አድርገን እናስረዳቸው? ይሄ ነበረ እውነት ነው ብለን እንዴት አድርገን እንንገራቸው? በአሁኑ ሊያዩት የሚችሉት ነገር አጧ። ይሄ እውነት ነው ብለው እንዴት ይመኑ? አባ ሳሙኤል ዘዋልድባ በአንበሳ ላይ ተቀምጠው ዙሮ አስተማሩ እንላቸዋለን። ዛሬ በመኪና ላይ እንኳን ተቀምጠው ዙሮ ማስተማር የሚከብዳቸውን አገልጋዮች እያዩ በአንበሳ ላይ የተቀመጠ ሰባኪ ነበር ቢሏቸው እንዴት ያምናሉ? ድግስ ተደግሶ ምግብ ተሰጥቶት አበል ተሰጥቶት እንኳን እምቢ የሚል አገልጋይ እያዩ በአንበሳ ላይ ተቀምጠው ዞሮ አስተማሩ ቢሏቸው እውነት ነው ብለው አይቀበሉም፣ አይቀበሉም በጭራሽ። እንዴት አድርገው ይቀበሉት እኮ ነው። ይሄ ነው እኮ የወይን ሐረግ ፍሬ ባይገኝ የወይራ ስራ ቢጎድል ያለው። ስለዚህ ዛሬ ሰው ሊያየው የሚችል ሊዳስሰው የሚችል እግዚአብሔር ከኛ ጋራ ነው። ጌዲዮን እንዳለው እኔ ካንተ ጋራ ነኝ ሲለው አንተማ ከኔ ጋራ ከሆንክ አብረህን ውጣ፣ ድል እንድናደርግ አብረህን ውጣ አለው። አብሮት ወጥቶ እንዲህ አድርገህ ተዋጋ፣ በዚህ በኩል ሂድ፣ በዚህ በኩል ግባ። እንዴ አባቶቻችን እኮ በአድዋ ጦርነት እኮ አይተውታል እኮ። ቅዱስ ጊዮርጊስ በነጭ ፈረሱ ላይ ሆኖ ከአድዋ ተራሮች ሲወርድ እኮ አይደለም የኛ አባቶች ወራሪዎቹ ጣሊያኖች እንኳን አይተውት በየመጽሐፋቸው እኮ ጽፏል። አንድ ባለ ነጭ ፈረስ ወርዶ ሲመጣ ነው እያሉ። እንዲሁ ምን ነው ያ ፈረስ ዛሬ ወዴት ሄደ? ያ ሰው ምን ነው ዛሬ እኛ ከመናፍቃን ጋር ስንዋጋ ከአክራሪ እስላሞች ጋር ስንዋጋ ምን ነው ከአድዋ ተራሮች አልወርድ አለ? ምን ነው በመጣ በየከተማው ምን ነው ያን ጦሩን ይዞ በመጣ? ድራጎንን የመታበት ጦር ይዞ እኮ መጥቷል፣ አሸብሯቸዋል። በ9 ሰዓት እኮ ነው። ያውም በዕለቱ ጾም ነበረ። የካቲት 23 ቀን ድል ሲያደርጉ እኮ የጾም ቀን ነበረ። ሰራዊቱ ጾሞ አስቀድሶ እኮ ነው የወጣው እኮ ተባርኮ ታቦት ይዘው ወጥተው ሰው በባዶ ሆድ እንዴት የጠገበ ሰራዊት ያሸንፋል? ሃይማኖት ካልሆነ በስተቀር። እንዴት ነው ዛሬ ያልቻልነው ታዲያ? እንዴት ነው ዛሬ እኛ አገልጋዮች መጾም የከበደን ታዲያ? እንዴት ነው ጾም የሚያከራክረን ታዲያ? እንዴት ለምን የወይራ ዘይት አይጎድል? ምን ይገርማል? ምን ይደንቃል? ምን ያስገርማል? እግዚአብሔር ስራ ከመስራት አቋርጦ እኮ አይደለም። ስራ የሚሰራበት ሰው ግን ይፈልጋል። እንደ ኢሳይያስ እኔ አለሁ የሚለው ግን የለም። እርሾች መብልን ባይሰጡ እርሻ የተባለ የወንጌል ምርት ነው። ጌታችን በማቴዎስ ወንጌል በምዕራፍ 13 ላይ ወንጌልን በእርሻ እየመሰለ ጉባኤን በእርሻ እየመሰለ መስሏል። ዘሪ ሊዘራ ወጣ ብሎ አንደኛው በመንገድ ዳር፣ አንዱ ጭንጫ ላይ፣ አንዱ በእሾህ መሃል፣ አንዱ 30ና 60 በመቶ በሚያፈራ ለምለም መሬት ላይ ወደቀ እያለ ጉባኤን በእርሻ መስሎ አስተምሯል። እርሾች መብል ባይሰጡ ነው የተባለው። እርሻው መብል ባይሰጣ ልክ ነው። ህዝቡ ይሰበሰባል፣ ጉባኤው ይሞላል፣ ጥሪ ይደረጋል። እባካችሁ በአቦ በስላሴ የሚሰብኩትን ነገሌ የሚዘምሩትን ነገሌ ናቸው፣ ታምር ከሰማይ ይወርዳል ከምድር ይፈልቃል ተብሎ ህዝቡ ይመጣል። ግን መብል ያገኛሉ? እርሾቹ መብል እየሰጡ ነው ወይ? የሚበላው ምግብ ነው ወይ? ነው ረሃብ ነው? ትምህርት ነው ወይ? አንዳንዴ እኮ እቺ ቤተ ክርስቲያን ቅዱስ ያሬድ ያላስተማረባት፣ አባ ጊዮርጊስ ያላስተማሩባት፣ አባ ተክለ ሃይማኖት ያልሰበኩባት እስክትመስል እኮ ትደርሳለች። ጉባኤዎቻችን እኮ ሲታዩ እንዴ እውነት እቺ ቤተ ክርስቲያን ይሄን ሁሉ የዶግማ መጽሐፍ የጻፈች፣ ቅዳሴዎቿ እንኳ ሳይቀሩ ዶግማና ታሪክ የሚያስተምሩላት፣ ጸሎቶቿ እንኳ ሳይቀሩ ዶግማ፣ ውዳሴ ማርያም ብላ እየጸለየች እኮ ውዳሴ ማርያሙን ስታውቅ ዶግማ እኮ ነው፣ ውስጡ ትምህርት ሃይማኖት እኮ ነው፣ ስነ ፍጥረት ነው፣ ታሪክ ነው፣ ስርዓት ነው፣ ተግሳጽ ነው፣ ምክር ነው፣ ትምህርት ነው ውስጡ እኮ ያለው። ሰው ሲጸልይ ይመከራል፣ ይገሰጻል፣ ይማራል። እንዲህ አይነት አባቶች የነበሯት ቤተክርስቲያን እኮ ናት። አይደለም ከሌላ ቦታ በደብረ ሐንታ የነበሩ በዚህ በሰሜን ሸዋ አባ ገብረ ማርያም የሚባሉ አባት እና አባ ጽጌ ድንግል የሚባሉ አባቶች እኮ ናቸው። በዚህ ሰሞን ካህናቱ ሌሊት የሚያድሩበትን ማህሌተ ጽጌ በደብረ ብስራት ዜና ማርቆስ ሂደው የደረሱት እነዚህ ሰዎች እኮ መብል የሰጡ እርሻዎች ፍሬዎች ናቸው። አባ ጽጌ ድንግል አይሁዳዊ ነው የነበረው። በዚህ በተጉለት አካባቢ ከነበሩት ከቤተ አይሁድ ወገን ነው የነበረው። አቡነ ዜና ማርቆስ እዛ ሂደው ሲያስተምሩ ተከራከራቸው። ኢየሱስ ክርስቶስ ከሰማያ ሰማያት አልወረደም፣ ከድንግል ማርያም አልተወለደም ብሎ ተከራከራቸው ይላል። እሳቸውም በነብዩ በኢሳይያስ ቃል ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለው ምን ብለህ ትተረጉመዋለህ ብለው ተከራክረው በትንቢተ ኢሳይያስ ምዕራፍ 53 ላይ እግዚአብሔር እንዴት ለሰዎች ልጆች መስዋዕት እንደከፈተ የሚገልጽ ሲጠቅሱለት አመነ ይላል። እሳቸውን ተከትሎ ጉራጌ ሀገር አስተምሮ መጥቶ ደብረ ብስራት መጥቶ መንኖ መንኩሶ ተምሮ በ150ው ዳዊት ልክ ማህሌተ ጽጌን ደርሶ እሱና የደብረ ሐንታው አባ ገብረ ማርያም በየዓመቱ በዚህ ወቅት እየመጡ ደብረ ብስራት ይቆሙ ነበረ ይላል። ቤት መታደል የአቡነ ዜና ማርቆስ እርሻ እንዲህ አድርጎ ቤተ አይሁድን አሳምኖ ድርሰት እስከ ማስደረስ ይደርስ ነበር። እንዲሁ ምን ነው የኛ እርሻ? እንደኛ የምናስተምራቸው ምናምን እኮ አሁን ዘምረው ሌሊት ፓርቲ የሚያድሩ እኮ ሆኑብን። እንኳን ማህሌተ ጽጌ ይደርሱ። ምን ነው እርሻችን እንደዚህ ሆነ? እርሾች መብልን ባይሰጡ እንዴ ምን ቢያስተምሩ ነው? እንዴት አድርገው ነው ያስተማሩት? የዘሩት ሁሉ እንዴት ሊበቅልላቸው ቻለ? የተከሉት ሁሉ እንዴት ሊያፈራላቸው ቻለ? ምንድን ነው ያደረጉት? ህይወታቸውን ያስተማረው ቃል አይደለም። እነሱ ያስተማሩት ህይወት ነው ያስተማሩት። ህይወት ነው በቃ የኖሩትን ይታይ ነበር እኮ በገድለ ተክለ ሃይማኖት ላይ እኮ አለ አይደለ? አንድ ገበሬ እረኛ ሆነው ሂደው የገበሬውን ከብቶች እየጠበቁ ከብት ጠባቂ ሰው ለማስተማር የእሳቸውን ከብቶች በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ሳር አብቅለው ውሃ አፍልቀው እያበሉ እያጠጡ ሲያወፍሯቸው፣ የአካባቢያቸው ግን በድርቅ ሲመቱ አካባቢው ሰው አንተ ገበሬ ከብቶች ምን ብታበላ ነው እንደዚህ የሚሆነው ብለው ጠይቋቸው። እኔ ምን አበላለሁ? የእረኛ ወስዶ እንደሚያበላቸው አላውቅም። እኔ ምን እንዴ የሚያበላቸውን ተከትለን ማየት አለብን ብለው መጡ። ተከትለው እሳቸው ሳያዩ በድብቅ መጥተው በስመ አብ ወልድ ብለው መሬቱን ሲባርኩት ሳር ሲያበቅል ከብቶቹ ሲበሉ ውሃውን ሲያፈልቁ እሳቸው ከብቶቹ ይህን እስኪበሉ ይህን እስኪጠጡ ጸሎት ሲይዙ እድ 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 ደገኛውን አባት ነው እረኛ አድርጎ የቀጠራቸው ብለው መጥተው ለባለቤቱ ነገሩት። አንተ ውሃም ያፈልቁ ሳርም ያበቅሉትን ደገኛ አባት እረኛ አድርገህ ቤት ታስቀምጣለህ፣ ፍርድ በራስ ላይ አምጥተሃል አሉት። ደንግጦ ማታ ሲገቡ ምንጣፉን አንጥፎ ሰንጋውን አርዶ ሁሉ ነገር አዘጋጅቶ ጠበቃቸው። በፊት የእረኛ ቤቱ የታወቀ ነው። እዚያ ከብቶች ጋር ነው የሚተኛው። ይቀመጡ እዚህ ላይ አለ። ደነገጡ። ምን ተገኝቶብኝ ነው? እግሮትን ልጠብዎት አለ። ደነገጡ። ዝም ብሎ አባቴ ይቅር ይበሉኝ፣ እንዲህ ያሉ አባት መሆኑን አላቅም ነበር።
ለበደልነው በደል ብለው ባልና ሚስቱ እግራቸው ስር ተንበርክከው ይቅርታ ጠየቁ። ሌሊት ወጥተው በር ከፍተው ጠፉ ይላል። በስብከት ነው የተማሩት እነዚህ ሰዎች፣ በጥቅስ ነው የተማሩት ይመስላችኋል? ህይወታቸው ወንጌል ስለነበረ ነው። አዎ፣ ወንጌል ተምረው ወንጌል ተርጉመው ወንጌልን ኑረው ነው ያሳዩአቸው። ምኑን እናሳያችሁ? እንዴት አድርገን እናሳያችሁ? ልታዩት ባለመቻላችሁ እኮ ነው። በእናንተ የማይፈረደው እኮ ነው። እርሾች መብል ሊሰጡ አልቻሉ። ምን እንይ? ምን እንይ? ምን ይህ ህዝብ ምን ይመልከት? እንዲህ እንዲህ የሚያደርግ ወንጌል ህይወቱ የሆነ በተግባር እያየ ከሚሆነው ነገር ተመልክቶ የሚማረው ነገር አጣ እኮ። ፍሬ እንዴት ያፍራ ጉባኤው? እኛ እኮ በእድሜያችን እኮ ነበሩ እንደነጋሼ ግርማ ያሉ ህይወት የነበራቸው እኮ ሰባኪያን ነበራት በዚህ በእኛ ዘመን እያለቀሱ ምስጢረ ሥላሴን እያለቀሰ ያስተምር ነበር ጋሽ ግርማ እያለቀሰ። እንዴ ሰው እንዴት ምስጢረ ሥላሴን እያለቀሰ ያስተምራል? ነገረ ማርያም እያለቀሰ ያስተምር ነበር። እሱ ያስተማራቸው ሰዎች ሁሉ ሰው ሆነው ቀርተዋል። እንደነጋሽ ታዬ ያሉ እኮ መምህራን ነበሯት ቤተክርስቲያን። ምንም ሳይፈሩ ሳያፍሩ ያውም በዚያ በደርግ ዘመን እግዚአብሔር የለም በሚባልበት ዘመን አለ እያሉ በየውይይት ክበቡ ፊት ለፊት የሚጋፈጡ አልሞቱም አሉ። ይኸው ያመኑት እግዚአብሔር ጠብቋቸው። ምን ነው ቤተክርስቲያን፣ ምን ነው እግዚአብሔር፣ ምን ነው ለአባቶቻችን የነገርካቸው እንደዚህ ነበረ? ምን ነው በእነሱ ግርኛ ተተካ? ምን ነው ይቺ ቤተክርስቲያን እንደው እውነት ጥሏታል ማለት ነው? ትቷታል? እንዴት ነው ምዕመኑ መጥቶ ህይወት የሚያገኝበት ነገር እንዴት ሊያጣ ቻለ? እንዴት ነው እኛ ልንተካ የቻልነው? ጩኸት ነው ስብከት ነው ህዝቡ እየሰማ ያለው? ንግግር ነው ትምህርት ነው እያገኘ ያለው? ምን ነው አንተ እግዚአብሔር፣ አንዳንዴ እኮ እንደዚህ ያሰኛል። ምን ነው አንተ ፈጣሪ እንዴ ትተህናል ማለት ነው? አልተዋትም ብሎ ቃል ኪዳን አለው፣ ግን ትቶናል ማለት ነው። እንዲህ ማንም አላያችሁም? በየቪዲዮ ምርጌቶች ተብለው ካህናት ተብለው ታላላቆች ተብለው በፕሮቴስታንት አዳራሽ እንዴ ይሄ ሁሉ ሲፈጸም ምን ነው እግዚአብሔር ህዝብህ እነዚህን አይቶ ሲታለል እንዴ ትቶታል ማለት ነው ወይስ እኛ ትተነዋል? ምን ነው በእነዚህ አባቶች ቦታ በእነዚህ ሰባኪያን ቦታ የኔ ቢጤው ምን ነው ሲተካ ቤትህን አትጠብቀው? እኛ ሁላችን እኮ ቤታችንን security ቀጥረን ዘበኛ ቀጥረን እንጠብቃለን። አንተ የለህም ማለት ነው። በዕለተ ዓርብ ክርስቶስን አይሁድ እንደዛ ሲጨክኑበት እኮ መላእክት ሰይፋቸውን መዘው ነበር እኮ። ጠዋት እንዲያውም በሃይማኖታዊ ሲነበብ ሰምተነዋል። በአትናቴዎስ አንቀጽ ላይ ተው ብሎ የእግዚአብሔር ቸርነት ከለከላቸው ይላል። ዛሬ ሰይፋቸውን ስለማያነሱ ነው ወይስ ቸርነቱ እየከለከለ ነው? ለምንድን ነው? የእውቀት ችግር የለም። ዛሬ website ኡ ያስተምራል፣ ካሴቱ ያስተምራል፣ መጽሐፉ ያስተምራል፣ መጽሔቱ ያስተምራል። ግን የሚታይ ነገር ግን ጠፋ። የሚታይ ነገር ሰው እውነትም የሚለው እኮ ፈጽሞ የሚያሳየው ነገር አጣ እኮ። እነ ቅዱስ ጳውሎስ ሲያስተምሩ በሽተኞች የተሰበሰቡበት በተለይ የአእምሮ በሽተኞች ልዩ አይነት በሽታ የያዛቸውን ሰዎች ለብቻ የሚያስተኙበት ቦታ ሂዶ አመመኝ ብሎ እየተነሳ እየወደቀ ይሄማ በሽተኛ ነው ብሎ እዚያ ሆስፒታል ውስጥ ሲከቱት አብሮ ከበሽተኞች ጋር ተኝቶ እንዴ እናንተ እዚህ ለምንድን ነው ያስተኙን? አይ ስላመመን ነው ብለው ነው። በጌታ በኢየሱስ ክርስቶስ ስም ብናምን እኮ እንድን ነበረ አላቸው። እንዴ እውነት የኢየሱስ ክርስቶስ ስም የሚያድን ከሆነማ አንተ ከኛ ሁሉ የጸናብህ አንተ አለህ አይደል? እስቲ አንተ አምነህ ስትድን እኔ በኢየሱስ ክርስቶስ አዳኝነት አመንኩ ብሎ ካልጋው ተነሳ ይላል። ያን ጊዜ የተኙት ሁሉ እኛም እንደ አንተ አመን ብለው ተነሱ። ሐኪሞቹ ሲመጡ በሽተኛው በሙሉ ጤነኛ ሆኖ ይወጣል ከሆስፒታሉ። እንዴ ምን ነው ጳውሎስ በቆመበት ቦታ እነማን ናቸው የቆሙት? እንዲህ የሚያደርጉ አባቶች በቆሙበት፣ እንዲህ የሚያደርጉ ወንጌላውያን በቆሙበት ስፍራ ውሾች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ በጎች የተባሉ ምዕመናን ናቸው። ምዕመናን ከበረቱ ቢጠፉ፣ በረታቸውን እየተዉ ቢሄዱ፣ ዛሬ ሁለት አይነት ችግር ተፈጥሯል በምዕመናን ሕይወት ላይ። አንደኛ በረት የሚመስሉ ሌሎች በረቶች ተፈጠሩ። Forged ብርና እውነተኛ ብር እንደሚያጭበረብረው ሁሉ ምዕመናኑ ተጭበረበሩ። እውነተኛውን መለየት እስኪከብዳቸው ድረስ ማለት ነው። ስለዚህ እውነተኛውን በረት ከስተተኛው በረት መለየት አቃቷቸዋል። በረት ይመስላል ሁሉም። ስለዚህ መንጋው በጎች ከበረት እየጠፉ እየሄዱ ነው። እረኞችም አይገደንም፣ ስለ መንጎች አንጨነቅም። በጎች እኮ እየጠፉ ነው። በገጠር እኮ ሰባኪያን የሉም፣ እየተወሰዱ ነው። ዳሩ መሃል ሲሆን መሃሉ ዳር ይሆናል እንደሚባለው ዛሬ እኛ ሰባኪያኑ በትልልቅ ከተሞች ነው እንጂ ያለነው፣ ገጠሩን ሕዝብ ማን ነው እያስተማረ ያለው? መናፍቃኑ ግን ገጠር ገብተዋል። እያንዳንዱ ቦታ ክሊኒክ እየተከሉ ውሃ እየቆፈሩ ገቡ። ኧረ እንጠየቃለን በዚህ ህዝብ። ይሄ ህዝብ የሚጥለው ሙዳየ ምጽዋትን ነው እየበላን ያለነውና እንጠየቅበታለን። ጠፉ እኮ በጎቹ ሄዱ ሄዱ እኮ ጠፉ። እየሰማን አይደለም እንዴ? አንዳንድ የሀገሪቱ ክልል ቦታዎች እኮ ሰው ቤተክርስቲያን መስራት እየከበደው እኮ ነው። ሲሰሩ እየፈረሰባቸው፣ አሕዛብ እያፈረሱባቸው፣ አቅቷቸው ከአቅማቸው በላይ እንዴ ወደ ማን እንጩህ እያሉ መፍትሄ የሚሰጣቸው ፍትህ የሚሰጣቸው እያጡ በቃ እንግዲህ ወደ ላይ ጩኸው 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 እስኪበቃቸው ድረስ አንተ እግዚአብሔር የለህምን እስከ ማለት እኮ ደረሱ በጎቹ። በቃ እንሂድ እንሂድ በቃ። ብፁዕ አቡነ ጎርጎርዮስ የኢትዮጵያ ቤተክርስቲያን ታሪክ በሚለው መጽሐፋቸው ላይ በዚህ በሰሜን ምዕራብ የትግራይና የኤርትራ ቆላማ ቦታዎች የነበሩ የቢኒአምር እና ሌሎች ጎሳዎች ከግራኝ አህመድ ወረራ በኋላ የሚያስተምራቸው ካህን የሚባርካቸው ካህን እያጡ ሃይማኖታቸውን ለልጆቻቸው ማስተማር ሲከብዳቸው ምንድን ነው የሆኑት? በቃ ታቦታቸውን ይዘው ተሰደዱ ተሰደዱ ተሰደዱ፣ አልቻሉ። መጨረሻስ እየተለወጡ እየተለወጡ ሰልበው ቀሩ። ዛሬ በጎች እንደዛ አይደል የሆኑት? በጎች ከበረት ቢጠፉ የተባለው ለዛ ነው። ላሞች በጋጥ ውስጥ ባይገኙ፣ ላሞች የተባሉ እነማን ናቸው? ሽማግሌዎች ናቸው። ከላም ወተት እንደሚወጣውና እንደሚጣፍጠው ሁሉ ላሞች በበረት ውስጥ ባይገኙ ቢጠፉ የሚያስታርቅ፣ የሚመክር፣ የሚገስጽ፣ የሚያስማማ ችግር ሲፈጠር እግዚኦ ብሎ ምሕረት የሚያወርድ ሽማግሌ ቢጠፋ ማለት ነው። ቢጠፋ ሁሉ ባይሆን እሺ ምን እንሁን? ጥያቄው ይሄ ነው። ይሄ ሁሉ አይደለም፣ ይሄ ሁሉ አልተከሰተም እና ትተን እንሂድ ይህችን ቤተክርስቲያን ጥለናት እንጥፋ፣ ተስፋ እንቁረጥ። ይህን ጥያቄ ነው በመጨረሻ ላይ ዕንባቆም የሚመልስልን። እኔ ግን በእግዚአብሔር ደስ ይለኛል ነው የሚለው። እስቲ እናንተም በሉት ይሄን ቃል፣ እኔ ግን በእግዚአብሔር ደስ ይለኛል። አዎ እምነታችን በማን ላይ ነው መሆን ያለበት? ሰውን ለምን እናያለን? ሰው ይነሳል፣ ሰው ይወድቃል፣ ሰው ይሰበራል፣ ሰው ይጠገናል። ቤተክርስቲያን የማን ናት? አዎ በኢያሱ ፊት የቆመው ቅዱስ ሚካኤል አንተ ከኛ ወገን ነህ ከጠላቶቻችን ወገን ነህ ብሎ ሲጠይቀው ኢያሱ እኔ የእግዚአብሔር ሰራዊት አለቃ ነኝ ነው ያለው። አንተም የገሌም ወገን አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ነኝ፣ ከእግዚአብሔር ነው ተልኬ የመጣሁት። እኛ የማን ነን? በቃ እግዚአብሔር ነን። ለምን ተስፋ እንቆርጣለን? ተስፋ የማያስቆርጥ አምላክ አይደል እንደ ያለ? ከወደቀ በኋላ የሚያነሳ 15 ዓመት ግራኝ ታገላትና ይችን ቤተክርስቲያን አጠፋዋት ካለ በኋላ አስነስቷል። 40 ዓመት ዩዲት ካጠፋቻት በኋላ አስነስቷል። 5 ዓመት ጣሊያን አጠፋው ካለ በኋላ አስነስቷታል። 17 ዓመት እግዚአብሔር የለም የሚል ከተሰበከባት በኋላ እንደገና አስነስቷል። ነገስ እግዚአብሔር ከኛ ጋር አይደል ያለው? አይደለም ወይ? እኔ ግን በማን ደስ ይለኛል ነው ያለው። በማይለወጠው በማይቀየረው፣ በሚለውጠው እንጂ በማይለወጠው፣ በሚቀይረው እንጂ በማይቀየረው በእግዚአብሔር ደስ ይለኛል። በመድኃኒቴ አምላክ ሐሴት አደርጋለሁ። በአካባቢዬ ያለው ነገር በሙሉ የሚያስደስት ሐሴት የሚያስደርግ ደስታ የሚያመነጭ አይደለም። በማን ነው ደስታ ማድረግ ያለብኝ? በመድኃኒቴ አምላክ። እግሮቼን ይላል እንደ ዋላ እግሮች በከፍታዎች ላይ ያስኬዳል ይላል። ዋልያ ታውቃላችሁ? በሰሜን ከፍተኛው ተራራ በራስ ዳሽን ላይ ነው የሚኖረው። በተራሮች ላይ ነው የሚሄደው። ከማንም ከፍ ብሎ ነው የሚሄደው። እንደ ዋልያ እግሮች እግሮችን በከፍታዎች ላይ ያስኬዳቸዋል። በቃ ወደቀ፣ ተሰበረ፣ ጠፋ፣ አይታይም፣ ዋጋ የላትም ሲባል አስነስቶ እንደገና በከፍታዎች ላይ ያስኬዳል። እግዚአብሔር አንድ ቀን ይህችን ቤተክርስቲያን በከፍታዎች ላይ ያስኬዳታል። ጠፋች፣ አለቀች፣ ሞተች፣ ከዚህ በኋላ የኢትዮጵያ ቤተክርስቲያን ዋጋ የላትም ስትባል አንድ ቀን ይነሳና እንደገና እንደ ፍግ እሳት አስነስቶ በከፍታዎች ላይ እንደገና ይወስዳታል። በከፍታዎች ላይ፣ በተራሮች ላይ ከፍ ብላ እንድትጓዝ ያደርጋታል። ሁሉም ያያል፣ ሁሉም እያያት። መጨረሻ አንድ የኢሳይያስን ትንቢት ላንብና ትምህርቴን ልጨርስ። እንዴት አድርጎ በከፍታዎች ላይ እንደሚያስኬዳት በትንቢተ ኢሳይያስ በምዕራፍ 54 በቁጥር 4 ላይ ነግሮላታል። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ ይላል። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። አታፍሪም ያስነሳል ደግሞ እግዚአብሔር ያስነሳል። ታሪክ ይሰራል ደግሞ እግዚአብሔር። ይህንን የምንሰማውን ነገር በሙሉ ተረት ያደርገውና ታሪክ ይሰራል። አለቀ፣ ጨረስናት፣ ይቺን ቤተክርስቲያን ቦጠቦጥናት፣ ከዚህ በኋላ ቅዳሴ አይኖርም፣ ገድልም አይኖርም፣ ድርሳንም አይኖርም፣ ማህሌትም የለም፣ ድጓም የለም፣ ጾምም የለም፣ ጸሎትም የለም፣ ወረስናት ሊሉ ይችሉ ይሆናል። ግን እግሮቿን እንደ ዋልያ እግሮች በከፍታዎች ላይ ያስኬዳል። ብቻ እድሜ ለምኑ ይህን እንዲያሳየን መለመን ያለብን እድሜ ነው። ይሄን ሳያሳየን እንዲህ እንደሆን እንዳንሞት ማለት ነው። በከፍታዎች ላይ እግሮቿን ሲያስኬድ ከና ብላ ስትሄድ፣ ዋልያ በከፍታዎች ላይ ሲሄድ አላያችሁት ይሆናል። ከፍ ብሎ ቀንዶቹ በጣም ትልልቆች ናቸው። በኩራት ነው የሚራመደው። በኩራት ነው የሚራመደው። ለምን ሌሎች አራዊት አይሄዱም? እዛ ላይ ምንም አራዊት ወደ ላይ መውጣት አይችሉም። ዋልያ የሚወጣበት ላይ አንበሳ፣ ነብር፣ ተኩላ፣ ቀበሮ አይደርስም። ብቻውን ነው በግርማ ሞገስ የሚሄደው። አለ ቀን አንበሳም የማይደርስበት፣ ነብርም የማይወጣበት፣ ጅብም የማይደርስበት፣ ተኩላም የማይደርስበት፣ ቀበሮም የማይደርስበት ቤተክርስቲያን ብቻዋን በከፍታዎች ላይ እንደ ዋልያ የምትሄድበት የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።